ቅዱስን ስንጠቅስ ብዙ ጊዜ ከሚነሱ ጥቅሶች አንድ ጥቅስ አለ። እሱን ጥቅስ ጠቅሼ ልለፍ። አንደኛ ዮሐንስ መልእክት ምዕራፍ 5 ከቁጥር 7 ላይ የሚፈርዱ ሶስት ናቸው የሚለው ማለት ነው። እሱ ክፍል ጥንታዊ manuscript ኦች ላይ የለም ብሎ ነው የሚስማማው። ይሄም አንድ ሰው ነበረ። እሱም በ07 አካባቢ በላትን ቅጂዎችን ያዘጋጀ፣ በ15 ያዘጋጀው፣ ሁለተኛ እትም ደግሞ በ15 19 ያዘጋጀ ኤሪስሜስ የተባለ ሰው ነው። ሶስተኛ እትም ደግሞ በ1522 ያዘጋጀው ሰው ነው። እሱ ሰው ምን ብሎ ይናገራል? ይህን ክፍል ላይ ጥንታዊ እንትኖች ላይ ስላልነበረ አላካተተውም፣ ራሱ የለምም ብሎ አምኖ ነበረ ይሄ ሰው ማለት ነው። ነገር ግን ከጊዜ በኋላ በመጡ ቅጂዎች ላይ እነዚህ የሚፈርዱ ሶስት ናቸው የሚለው ነገር እንደተጨመረ ይናገራሉ። ጭራሽ ደግሞ አንድ King James የተባለ መጽሐፍ አብ ወልድ መንፈስ ቅዱስ በሚል ወይም ልጁና አባቱ እና እንደዛው ደግሞ መንፈስ ቅዱስ በሚል አስቀምጦታል። ይሄ ከምን አንጻር ነው ከተባለ መጽሐፎቻቸው ላይ ምን ያክል እንደሚጨምሩ ያሳያል። ሌላው ደግሞ ያቺ ዝሙተኛ ወይም ዘማዊ ሴት ላይ የደረሰው ነው። ዮሐንስ ወንጌል ምዕራፍ 8 ላይ ያለው ክፍል ማለት ነው። ብዙ ሊቃውንቶች እንደሚያወሩት የዮሐንስ ወንጌል ምዕራፍ 7 ከቁጥር 52 በኋላ ያለው ክፍል ከጊዜ በኋላ የተጨመረ እንጂ ጥንታዊ manuscript ላይ የለም። ሌላ ይቅርና አንድ መጽሐፍ አለ፣ የ Jehovah Witness ኦች አዲስ ዓለም ትርጉም የሚለው፣ ይሄንን ክፍል አላካተተም። ከጊዜ በኋላ ያለውን ምዕራፍ 52 በኋላ ያለውን ክፍል አላካተተም። ለምን ከተባለ ጥንታዊ manuscript ላይ የለም ብሎ ስለሚያምን ማለት ነው። ሌላ ደግሞ በሙት ባህር ዋሻና በ Masoretic text በሚባለው መካከል ወደ 5% ልዩነቶች መኖራቸው ነው። 5% ማለት በአንድ መጽሐፍ በጣም ብዙ ነው። እነዚህ መካከል ብዙ በሰፊ ልዩነቶች መኖራቸው ነው። እንደዛው ደግሞ Septuagint ከሌላው፣ ሌላውም ደግሞ Codex Vatican ከ Codex Sinaiticus ከሌሎችም ጋር በደንብ ይጋጫሉ እና መጽሐፍ ቅዱስ አይስማሙም። በአጭሩ ይሄን ይመስላል። ቀጥል አብዱ።
ጀዛከላህ ኸይር ወባረከ ፊክ ወንድማችን አስረስ። እነዚህ አሁን እንትን ያልካቸውን ነገሮች ቢቻል በጽሁፍም ጭምር ብታሰፍራቸው ጥሩ ነው። ይህን አስመልክቶ ደግሞ pamphlet እንዲዘጋጅ በጽሁፍ ነገር ብታሰፍረው የበለጠ ጥሩ ነው። ኢንሻአላህ ወቅት ስናገኝና ሁኔታዎች ሲመቻቹ በ pamphlet ም አነስተኛ አነስተኛ በሆኑ መጽሐፍትም ጭምር ለማውጣት እንዲመች ማለት ነው። ጀዛከላህ ኸይረን ወባረከ።
ኢንሻአላህ። አይ ብዙ ነው እኮ በዚህ ዙሪያ፣ እኔ እንትኑን ነው የሚያስፈልጉትን አናት አናቷን እየወሰድኩ እየዘለልኩ ነው እንጂ በጣም ሰፊ ነው ርዕሱና ኢንሻአላህ በደንብ ይዘጋጃል።
ስለዚህ ከመጽሐፍቶች ላይ እያየን የምንናገራቸው ነገሮች በጽሁፍ ወደ ጽሁፍ ማምጣት ነው። ወደ ኮምፒውተር ጽሁፍ መጥቶ መቀመጥ አለበት፣ ወይም በ PDF ተሰርቶ መቀመጥ አለበት። ይሄ ታትሞ መምጣት ነው ያለበት ይሄ ነገር ማለት ነው። አሁን የተናገርከው ነገር ምናልባት record የሚያደርግ ሰው ሊኖር ይችላል፣ ላይኖርም ይችላል። ሰምተነው ነው የሚያልፈው። በጽሁፍ ግን ሲሰፍር ተቀማጭ ይሆናል፣ ሌላውም ይጠቀምበታል ማለት ነው። እሺ ወንድም አብዱልከሪም አለ። Tap tap copy link አድርጎ ያጀማ፣ ሳንጨርስ እንዳይዘጋብን፣ ሳንጨርስ እሱ እንዳይጨርስ ማለት ነው። ተፈደል አብዱልከሪም።
አይ ብዙ ነገር ተነስቷል። አጠቃላይ ተደርጎ በጣም ብዙ ነገር ነው የተነሳው። ምናልባት እሱ አሁን አስረስ የጠቀሰልን በጣም ሰፋ አድርጎ external evidence ኦችን፣ ምናልባት authority ዎች scholar ኦች ምን አሉ ወይም የመጽሐፉ ሊቃውንቶች ምን ብለው አስቀመጡ የሚለውን part ሰፋ አድርጎ ስለነገረን፣ ስለዚህ እኔ ደግሞ አሁን ወደ ውስጥ focus ባረግላችሁ ቀለል ይላችኋል ብዬ ተስፋ አድርጋለሁ። ምክንያቱም ከውጭ እንደዚህ ከተባለ ውስጡ ላይስ ማየት አንችልም ወይ የሚለውን ነገር መመልከት እንችላለን። ከዛ ስንነሳ ምናልባት revise ለማድረግ ያህል ራሳችሁ Bible የሚለውን ስም ራሱ ስትሰሙ ወይም ደግሞ መጽሐፍ ቅዱስ የሚባል መጽሐፍ የለም። በነገራችን ላይ መጽሐፍ ቅዱስ እንደዚህ የለም። Bible የሚለው ነው። Bible የሚለው ቃል ከላቲን የተወሰደ ነው። Just world history ላይ ማየት ትችላላችሁ። World history እዛ ላይ ብትመለከቱ በግልጽ ከላቲን የተወሰደ፣ እሱም ደግሞ book of books ማለት ነው፣ ወይም ደግሞ books ማለት ነው፣ መጽሐፍቶች የሚል ትርጓሜ ነው ያለው። መጽሐፍቶች የሚል ትርጓሜ ነው ያለው እና የተለያዩ የክርስቲያን denomination የተለያዩ መጽሐፍቶችን ቀኖና አድርገው ሊወስዱ ይችላሉ። ይሄን መጽሐፍ ይሻላል፣ ይሄ መጽሐፍ ይሻላል እያሉ ይወስዳሉ። ግን ስታንዳርዳቸው ምንም እዚህ እዚህ ጋር የሚባል መስፈርት የላቸውም። ያገኙትን መጽሐፍቶች ናቸው ለራሳቸው አድርገው የሚወስዱት እና ሁላቸውም ግን ከላይ ስንጀምር ከመጀመሪያው ስንነሳ ሁላችሁም ስትከፍቱ መጽሐፍ ላይ የምታገኙት ኦሪት የሚል መጽሐፍ ታገኛላችሁ፣ ሁላችሁ ታገኛላችሁ። እና እነዛ መጽሐፍቶች ወደ አምስት ይከፍሏቸዋል እና የራሳቸው ስም አላቸው፣ ዘዳግም፣ ዘጸአት የሚል ነገር። እና ይሄን Pentateuch ተብሎ ሲጠራ Pentateuch የሚለውን ቃል በግልጽ ተች ጥቅል ማለት ነው። አምስት ጥቅል እንደማለት ነው። የቃሉ ቃል አምስት ጥቅል ለማለት ነው Pentateuch የሚባለው። እነዚህ መጽሐፍቶች በነገራችን ላይ ሙሴ ጻፈው ተብሎ ነው የሚታመነው። ክርስቲያኖች አሁን ብጠይቋቸው ማን ጻፈው ብትሉ ሙሴ ጻፈው ይሏቸዋል። ወይም ደግሞ የሙሴ ሕግ ምናምን ብለው የሚከተሉት፣ እኛንም ያ እንድንቀበል ነው የሚያወሩ። ግን ወደ ውስጥ ገብተን ስንመለከት እሱ ነው ወይ የሚል ሀሳብ እናነሳለን። መጀመሪያ ቁርአን ምን ይላል ስለዚህ part የሚለው እናንሳ። ሱራ 7 145 ላይ፣ አዕራፍ ላይ وكتبنا له ብሎ ይናገር። وكتبنا له የሚለውን وكتبنا له في الألواح من كل شيء ምናምን ብሎ ሲናገር وكتبنا له አሁን ምን point ላስይዛችሁ ነው? ለእርሱ ከሰሌዳዎች ከነገሩ ሁሉ ጻፍንለት ብሎ ሲናገር አምላካችን አላህ የኦሪት ጸሐፊም ባለቤትም አላህ ነው። ጸሐፊም ባለቤትም አለ። ይሄን ልታውቁ ይገባል። መጀመሪያ ላይ ከስረ መሰረቱ ስንነሳ ኦሪት የሚባለው ነገር ጸሐፊውም ባለቤቱም አላህ ነው። ባለቤቱም አላህ ነው። ሌላ ቦታ ሱራ 32 23ም ላይ ሙሳንም መጽሐፍ በእርግጥ ሰጠነው እያለ ይናገራል። ስለዚህ እኛ የምናምነው ለሙሳ የተሰጠ መጽሐፍ እንዳለ ብለን ነው የምናምነው። የተሰጠ መጽሐፍ አለ ነው። ታዲያ ይህ ሀሳብ እኛ ያመጣነው ወይስ ቀድሞም የነበረ ነው? ሙሳ ዓለይሂ ሰላም መጽሐፍ ተቀብሏል ወይ የሚል ሀሳብ ማንም ሊጠይቅ ይችላል። ይሄ የእናንተ ሀሳብ ነው፣ እኛ ጋር አለው የሚል point ሊነሳ ይችላል። አዎ፣ ገና ሳይጀምር ዘጸአት ምዕራፍ 24 ቁጥር 12 ላይ እግዚአብሔር ሙሴን አለውና ወደ እኔ ወደ ተራራው ውጣ፣ በዚያም ሁን፣ እነሱን ታስተምር ዘንድ እኔ የጻፍኩትን ይላል። እኔ የጻፍኩትን። ስለዚህ ጋር እነሱ መጽሐፍም ላይ እኔ የጻፍኩትን ብሎ በግልጽ ሕግና ትእዛዝ የድንጋይ ጽላት እሰጥሃለሁ አለው ይላል። ስለዚህ እዚህ ጋር ሙሴ አምላክ የጻፈውን መጽሐፍ ተቀብሏል ማለት ነው። ልክ ቅድም ቁርአኑ ላይ በግልጽ አምላካችን አላህ የጻፍኩለት ብሎ የተናገረውን ነገር ራሱን በድጋሚ እነሱ መጽሐፍ ላይ ማግኘት እንችላለን ነው። አሁን እኛ ያ መጽሐፍ የት ነው ያለው ነው ጥያቄያችን። ያ መጽሐፍ ካለ እናምንበታለን። ችግሩ ምንድን ነው? ያ መጽሐፍ ማግኘት አንችልም ነው። ያ መጽሐፍ ማግኘት አንችልም። በነገራችን ዘጸአት ምዕራፍ 24 ቁጥር 12ም ላይ እግዚአብሔር ሙሴን እንዲህ አለው ይልና እነሱን ታስተምር ዘንድ እኔ የጻፍኩትን ሕግና ትእዛዝ ነው የሚለው። እኔ የጻፍኩትን ሕግና ትእዛዝ። ለዛ ነው መጽሐፈ ነገሥት ምዕራፍ 17 ቁጥር 37 ላይ የጻፈላችሁንም ሕግና ፍርድ ይላል። እግዚአብሔርና የጻፈላችሁን ሰው አምላክ ጽፎ የሰጠው መጽሐፍ እንዳለ በግልጽ መውሰድ እንችላለን እንጂ እኛ ሙስሊሞች በራሳችን ተነሳስተን ያነሳነው point አይደለም። ድሮም historically ም biblically ም ማየት እንችላለን። ሙሴ መጽሐፍን ተቀብሏል። ከአምላክ መጽሐፍን ተቀብሏል። ጸሐፊው ማን ነው? አምላክ ነው። በባለ ቀጥታ ሁለቱ መጽሐፍቶች ይስማማሉ። እዚህ ላይ ምንም dispute የሌለበት ነው። አሁን ጥያቄያችን ምንድን ነው? ያ መጽሐፍ አሁን አለ ወይ ነው። በነገራችን ላይ እዛው ታሪኩን መጽሐፍ ቅዱስ ራሱ ይዘጋዋል። ዘዳግም ምዕራፍ 31 ቁጥር 26 ላይ ሙሴ ምን ይላቸዋል? የዛኔ ይህን የሕግ መጽሐፍ ውሰዱ፣ ያው መጽሐፉን ራሱ ማለት ነው የተቀበለው መጽሐፍ እንግዲህ በአምላክ ታቦት ከቃል ኪዳን ታቦት አጠገብ እንዲያስቀምጡት ይነግራቸዋል። እና እዛ ታቦት አጠገብ ላይ ተቀምጧል ያ መጽሐፍ እስከዛ ድረስ አለ። ከዛ በኋላ የለም። በቃ መጽሐፈ ነህምያ ምዕራፍ 8 ቁጥር 2 ላይ እዝራ ከመጣ በኋላ ያንን መጽሐፍ ያወጣዋል። ያንን መጽሐፍ ያወጣውና እዝራ በጣም ጎበዝ ጸሐፊ ስለነበረ እዝራ ምዕራፍ 7 ቁጥር 6 ላይ የእስራኤል አምላክ እግዚአብሔር በሰጠው በሙሴ ሕግ ላይ ፈጣን ጸሐፊ ነበር ይላል። እንግዲህ እዝራ መጽሐፉን አውጥቶ ነበረ። ከዛ ንጉሱ አውጥቶ እንዳሻው እንዲያደርግ ይሰጠዋል። ከዛ በኋላ ነው guys በቃ ብርዝ ማለት የጀመረው። በቃ እዝራ አወጣው መጽሐፉን፣ ሁሉም ኮፒ ማድረግ ጀመረ። የዛን ጊዜ እንዴት ነው ኮፒ የሚደረገው ነው እናንተ መጠየቅ ያለባችሁ። አሁን ላይ text ብዙ ነገር print አድርገው ኦንላይን ላይ ይቀመጣል፣ ችግር የለውም። የዛን ጊዜ ማለት በጣም ብዙ ሺህ ዓመት እኮ ነው ወደ ኋላ ማለት ነው። እኔ አሁን ኮፒ ሳርግ የራሴን ከጻፍኩኝ አስረስ ከኔ ኮፒ አድርጎ ይወስዳል። እኔ የተሳሳትኩትን ኮፒ ያደርጋል። እሱ ራሱ ይሳሳታል፣ ሌላ ሰው ኮፒ ያደርጋል። ሁሉም ሰው የየራሱን ስህተት እየተሳሳተ ያባዘዋል። አስረስ የራሱን ሀሳብ ቢጨምር ማንም check ማድረግ አይችልም። የዛኔ የእሱን ደግሞ እዛ የሄደበት ሀገር ያሉ ሰዎች ኮፒ ያደርጉታል። ከዛ ማስተካከል ያቅታቸዋል ማለት ነው። የተፈጠረው same way እንደዛ ነው። ለዛ ነው ኤርሚያስ ምዕራፍ 8 ቁጥር 8 ላይ መጽሐፉ ተበረዘ። በቃ ያ ከአምላክ የተቀበሉት መጽሐፍ ተበረዘ ተበረዘ። ለዛም እኛ አይደለም ያልነው፣ ቅድም ነግሯቸዋል ቁርአን የሚለው part ላይ ግን አሁን እዛው መጽሐፉ አይናገርም የሚለው internal evidence እየሰጧቸው ነው። ኤርሚያስ 8:8 ላይ እናንተስ ጥበበኞች ነን እንዴት ትላላችሁ ይላል። የእግዚአብሔር ሕግ ከኛ ጋር ነው እንዴት ትላላችሁ? የአምላክ ሕግ ከኛ ጋር ነው እንዴት ትላላችሁ? እነሆ የጸሐፊ ብዕር ሐሰተኛ ነው፣ በሐሰት አድርጎታል አለ። በቃ ተበርዟል አሉ። የዛን ጊዜ ተበርዟል የሚለው ሀሳብ የዛኔ እነ ኤርሚያስ እያሉ ራሱ የዘጉት ፋይል ነው፣ የዘጉት ፋይል ነው። እንደውም ኤርሚያስ እዚህ part ላይ ዘጋው። በቃ ምዕራፍ 23 ቁጥር 36 ላይ ለሰው ሁሉ ቃሉ ሸክም ይሆንበታልና የአምላክ ሸክም ብላችሁ ከእንግዲህ ወዲህ አትጥሩ አለ። አምላክ እንግዲህ የራሱ መጽሐፍ ላከ ላከ። ያ በጣም ሸክም ብለው ይጠሩት ነበር፣ ከባድ ስለሆነ፣ የአምላክ ንግግር ስለሚከብድ ማለት ነው። ኤርሚያስ ምናል? በቃ ከዚህ በኋላ ይከብዳል እንዳትሉ አለ። የአምላካችሁን የሕያው ቃል ለውጣችኋልና በቃ ስለለወጣችሁት ከዚህ በኋላ ይከብዳል እያላችሁ እንዳትናገሩ በማለት በቃ ብርዝርዝ እንዳለ ይናገራል። ለዛ ነው አምላካችን አላህ አሊ ኢምራን ላይ ምዕራፍ 3 ቁጥር 71 ላይ يا أهل الكتاب لم تلبسون الحق بالباطل وتكتمون الحق وأنتم تعلمون እያለ፣ እያወቃችሁ እናንተ እውነትን በውሸት ለምን ትቀላቀላላችሁ እያለ ይናገራል። እውነትን የምታውቁ ስትሆኑ ለምን ትደብቃላችኋል? ደብቀው እንደቀላቀሉት የእነሱ መጽሐፍ ራሱ clear አድርጎ ይናገራል ማለት ነው። ታዲያ ጸሐፊው ማን ነው ሲባል ጸሐፊው ማን እንደሆነ አይታወቅም፣ አይታወቅም። ግን መገመት እንችላለን ማን እንደሆነ ከጽሁፉ። የሆነን ጽሁፍ እኮ ስታነቡት የት መቼ እንዳለና የት ጋር እንደሆነ ማወቅ እንችላለን። የመጀመሪያው ሙሴ አይደለም። ሙሴ አለመሆኑን በታሪኩ ማወቅ እንችላለን። ለምን ሲባል ኦሪት ዘጸአት ያው እዛው መጽሐፍ ላይ ዘጸአት ምዕራፍ 24 ቁጥር 4 ላይ ሙሴም የእግዚአብሔር ቃሎችን ጻፈ፣ ማለዳ ተነሳ ምናምን እያለ ስለ ሙሴ የሚተርክ ጽሁፍ ነው። የሙሴን biography ነው የሚያወራው መጽሐፉ። ለምሳሌ ዛሬ አስረ ኡስታዝ ምናምን ተሰበሰቡ፣ ከዛ ተሰብስበው ጨርሰው ሄዱ ምናምን የሚል ጽሁፍ ብታነቡ እኛ የተወያየነው ውይይት ይሄ ነው እንዴ? አይደለም። ስለኛ ውይይት somebody biography እየጻፈ ነው። Somebody እየተረከልን ነው። ልክ እንደዛ እዚህ መጽሐፍ ላይ ሙሴ እንደዚህ ሆነ፣ ተነሳ፣ ተኛ ምናምን እያለ የሆነ ሰውዬ ነው የሚያወራው። የሆነ ሰውዬ ነው የሚያወራው። በነገራችን ላይ ኦሪት ዘኍልቍ ምዕራፍ 12 ቁጥር 2 ላይ በውኑ እግዚአብሔር በሙሴ ብቻ ተናግሯል እንዴ እያለ ሙሴን በምድር ላይ ካሉ ሰዎች ሁሉ እጅግ ትሁት ሰው ነበር ይላል። Comment ይሰጣል ስለ ሙሴ፣ ስነ እንትን ማለት ነው። ይሄ ስለ ባህሪው comment እየሰጠ ነው ሰውየው ማለት ነው። ስለ ሙሴ ማለት ነው። በነገራችን ላይ ዘጸአት ምዕራፍ 2 ቁጥር 10 ላይ ስለ ሙሴ አስተዳደግ ያወራል። ሕፃኑም አደገ፣ ወደ ፈርዖን ልጅ ሄደ ምናምን እያለ ያወራና በግልጽ ሙሴ በጠነከረ ጊዜ ምናምን እያለ ያወራል፣ እያወራ ያወራል። ለምሳሌ እኔ ከውሃው አውጥቼዋለሁና ስትልም ስሙን ሙሴ ብላ ጠራችው እያለ ይናገራል። የድሮውን history ታሪክ ሰውየው እየተረከ ነው። የታሪክ መጽሐፍ ነው። በቃ guys፣ ይሄ የኦሪት ነው ብላችሁ የታሪክ መጽሐፍ፣ በቃ የታሪክ መጽሐፍ አምጥታችሁ እኛ አይጠቅምም አላለም፣ አይጠቅምም አላለም። ዝም ብላችሁ እንደ ማንኛውም ጽሁፍ አንብቡት። ግን መለኮታዊ ብላችሁ ግን አትመሩበት። መለኮታዊ መጽሐፍ አይደለም ይሄ። ይሄ አካል ስለ አወላለዱ ብቻ ሳይሆን ስለ ሙሴ ዘዳግም ምዕራፍ 34 ቁጥር 5 ላይ ስለ አሟሟቱም ይናገራል። የእግዚአብሔር ባሪያ ሙሴ እንደ እግዚአብሔር ቃል በሞዓብ ተቀበረ እያለ ያወራል። በቤተ ፌጎርም ፊት ለፊት ምናምን ቀበሩ። ከዛ በኋላ ሙሴም በሞተ ጊዜ እድሜው 120 ዓመት ነበረ፣ ዓይኑም አልፈዘዘም። የእስራኤል ልጆች 30 ቀን አለቀሱለት ምናምን እያለ እስከ ዛሬ ድረስ መቃብሩ ማንም አላገኘውም እያለ ያወራል ሰውየው። እስከ ዛሬ ድረስ ብሎ ሲናገር ሰውየው ዛሬ ብሎ የተናገረበት ዕለት ድረስ ነበረ። በቃ ማንም አላገኘውም ምናምን እያለ ያወራል። ሰውየው ከሙሴ ሞት በኋላ ያለ ሰውየው የሚጽፈው ሰውዬ። ሁለተኛ historically ማወቅ እንችላለን። በነገራችን ላይ የከነአን ምድርን focus አድርገን ልናወራ እንችላለን። ከነአን ያው የከነአን ህዝቦች ነበሩ በሙሴ ጊዜ ላይ ግን ጸሐፊው በሚጽፍበት ጊዜ ላይ ግን የከነአን ሙሴ በሕይወት እያለ የከነአን ሰዎች ነበሩ በነገራችን ላይ። ምክንያቱም ዘጸአት ምዕራፍ 23 ቁጥር 23 ላይ ከነአናውያን ምናምን እያለ ይዘረዝራቸዋል። ነገር ግን ከነአን ከጊዜያት በኋላ በእስራኤል ተይዛ ነበር፣ ተጠቅላለች። ከነአን በቃ ተገንጥላ አይደለም ያለችው፣ ተገንጥላ አይደለም ያለችው። እና ግን የዘፍጥረት ጸሐፊ ሲናገር ኦሪት ዘፍጥረት ምዕራፍ 12 ቁጥር 6 ላይ አብርሃም አለ፣ አብርሃም እስከ ሴኬም ስፍራ እስከ ሞሬ አድባር ዛፍ ድረስ አለፈ፣ የከነአን ሰዎች ያን ጊዜ በምድሩ ነበሩ አለ። አሁን የከነአን ሰዎች የዛን ጊዜ ነበሩ ብሎ እየጻፈ ነው ሰውየው። በሙሴ ጊዜ ነበሩ ሲጀመር የዛን ጊዜ ብሎ መጻፍ አይጠበቅበትም። ለምሳሌ ያህል አንድ ሰው አሁን እኔ እከሌና እከሌ አንድ ላይ ይጫወቱ ነበር፣ የዛን ጊዜ ኤርትራ ከኢትዮጵያ አልተገነጠለችም ነበር ካልኩኝ አሁን እኔ ያለሁት ኤርትራ ከኢትዮጵያ ከተገነጠለች በኋላ ነው ማለት ነው። ምክንያቱም ያኔ ኤርትራ ከኢትዮጵያ ናት ብዬ፣ ግን ኤርትራ ሳትገነጠል በፊት የነበረ ሰው ያን ጊዜ ኤርትራ ነበረች ብሎ ይጽፋል እንዴ? አይጽፍም። ከተገነጠለች በኋላ ያለ ሰው እንዲህ ብሎ የሚጽፈው። Same way እዚህ ጋር ጸሐፊው ያኔ ከነአን ነበረች እያለ ያወራል። ሙሴን ሊጽፍ አይችልም። ምክንያቱም በሙሴ ጊዜ ከነአን ስለነበረች መጀመሪያውኑ ማለት ነው። ስለዚህ ሰውየው ከዛ በኋላ የመጣ ነው። ሰውየው በነገራችን ላይ በእስራኤል ላይ ንጉስ ከነገሰ በኋላ የመጣ ነው። አሁንም ሌላም ምልክት ማወቅ እንችላለን። ንጉስ መንገስ የጀመረው ከሳሙኤል በኋላ ነው። መጽሐፈ ሳሙኤል ቀዳማዊ ምዕራፍ 8 ቁጥር 20 ላይ ካያችሁ እንደ አሕዛብ ንጉስ ይኖርብን ምናምን ያሉ ህዝቦች ጠይቀው ነበረ። ከዛ በኋላ ነው መንገስ የጀመረው እንጂ በሙሴ ጊዜ ንጉስ አልነበረም። ንጉስ አልነበረም። ግን ሰውየው ዘፍጥረት ምዕራፍ 36 ቁጥር 31 ላይ በእስራኤል ልጆች ላይ ንጉስ ከመኖሩ በፊት በኤዶም ሀገር የነገሱ ነገስታት እነዚህ ናቸው እያለ ይዘረዝራል። በእስራኤል ላይ ንጉስ ከመኖሩ በፊት፣ አዳምጡ። በእስራኤል ላይ ንጉስ ከመኖሩ በፊት አሁን ነግሷል ማለት ነው። ከዚህ ጸሐፊው በእስራኤል ላይ ንጉስ ከሳሙኤል በኋላ ነው ያለው፣ በቃ clearly ማለት ነው። ምክንያቱም በእስራኤል ንጉስ ከነገሰ በኋላ እያወራ ስለሆነ ሰውየው ማለት ነው።
ሌላ ብዙ point ኦችን ማንሳት ይቻላል። የስም ሀገር ከተቀያየረ በኋላ ሀገሩ ጊዜውን ራሱ እንትን ማለት እንችላለን፣ ማውጣት እንችላለን። ለምሳሌ ያህል የሆነ ጎሳ ነበረ፣ በነገራችን ላይ የሆነ ጎሳ ነበረ እና የዳን ጎሳ የሚባል ጎሳ አለ። ያ ጎሳ በቃ ሀገርን ይወሩ ነበር። እየወረሩ በጎሳው መሪ ስም ይሰይሙ ነበር። የሆነች አሁን ሌሳ የምትባል ከተማ ነበረች። ሌሳ የምትባል መጽሐፈ መሳፍንት ምዕራፍ 18 ቁጥር 20 ላይ ካያችሁ ከተማይቱ በእስራኤል የተወለደው በአባታቸው በዳን ስም ሰየመዋት። ከተማይቱ አስቀድሞ ሌሳ ነበረ ይላል። ሌሳ የምትባል ከተማ ነበረች እና እነዚህ ጎሳዎች ወረዋት። ከዛ ነው ዳን ብሎ የሰየሟት። ያኔ ሲወሯት 12ኛው century ላይ ነው። 12ኛ century BC ማለት ከድሮ 12ኛው century ወደ ኋላ ማለት ነው። ሙሴ የኖረው 14 BC ነው። ስለዚህ በግልጽና መቼም ቢሆን ሙሴ እችን ከተማ ዳን ብሎ ሊጠራት አይችልም። ምክንያቱም አልተወረረችም። ሲጀመር 12 BC ላይ ነው የተወረረችው። ዳን ተብላም የተጠራችው 12 BC ላይ ነው። ሙሴ 14 ወደኋላ 14 ነው። Almost 200 ዓመት ወደኋላ ይርቃል ማለት ነው። ሌሳ ተብላ ስትጠራ ማለት ነው። ግን የዘፍጥረት ጸሐፊ፣ የኦሪት ጸሐፊ ኦሪት ዘፍጥረት ምዕራፍ 14 ቁጥር 14 ላይ አብርሃም ወንድሙ እንደተማረከ በሰማ ጊዜ በቤቱ የተወለዱትን 318 ብላቴናዎችን አሳለፈ፣ ፍለጋቸውንም ተከትሎ እስከ ዳን ድረስ ሄደ ይላል። እስከ ዳን ድረስ ሄደ። ሙሴ እንደዚህ ብሎ ሊጽፍ አይችልም። ምክንያቱም ዳን የሚባል ነገር ስላሌለ፣ ሌሳ ናት ከተማዋ የዛኔ፣ ዳን አልነበረችም። ዳን መባል የጀመረችው ከ12 century BC በኋላ ነው እንጂ 14 BC ላይ ዳን አልተባለችም። ስለዚህ ጸሐፊው obviously ከ12 BC በኋላ ያለ ሰው ነው። አሁን ከሙሴ 200 ዓመት የሚርቅ ሰውዬ እንደሆነ አወቅን ማለት ነው። 200 ዓመት የሚርቅ ነው። ከዛ በኋላ guys ይሄ ሰው የጻፈው ጽሁፍ ራሱ ተበራርዟል። አሁን ለኦሪት ለማግኘት ራሱ አራት ምንጭ ነው ያለው። የያህዌስት ምንጭ አለ፣ Elohist ምንጭ፣ Deuteronomy። ጭራሽ የሰውየውን የብርዙን ብርዝ ራሱ አሁን የለም። በነገራችን ላይ የሙሴን ተውትና ስለ ሙሴ የሚተረከው ይሄ ሰውዬ እንኳን በራረዘው ያልነው ሰውዬ እንኳን የእሱ መጽሐፍ ራሱ የለም። አሁን በሰዓት የእሱን ለማግኘት ራሱ ሌላ ችግር ነው፣ ሌላ ስቃይ ማለት ነው። ሌሎች መጽሐፍቶች ማየት ይቻላል። መጽሐፈ ኢያሱን ብትወስዱ እሱ ራሱ አሁን ኢያሱ የጻፈው አይደለም። ኢያሱ ምዕራፍ 24 ቁጥር 29 ላይ ስለ ኢያሱ ሞት ይናገራል። ኢያሱ እድሜ 110 ዓመት ሲሆን ሞተ፣ እንደዚህ ሆነ ምናምን እያለ ያወራል። የኢያሱን መጽሐፍ ሌላ ጽሁፍ ነው። መጽሐፈ መሳፍንት፣ ሩት አይታወቁም ጸሐፊያቸው። እስከ ታች እስከ አዲስ ኪዳን ብትመጡ ማን እንደጻፋቸው አይታወቅም። አሁን ላይ even የብሉይ ኪዳን ጽሁፎችን እርስ በርሳቸው ራሱ አይስማሙም። እርስ በርሳቸው አይስማሙም። አንድ ኢማኑኤል ቶቭ የሚባል፣ ዶክተር ኢማኑኤል ቶቭ የሚባል በጣም ትልቅ ፕሮፌሰር ነው። በጣም ትልቅ ነው። ይህ አካል እንደውም Hebrew University of ኢየሩሳሌም ላይ ታዋቂ አካል ነው። እንዲሁም ደግሞ መደከ ታባትን የሚያጠና ነው እና The Text of Critical Use of Septuagint in Biblical Research የሚል መጽሐፍ አለው እና እዛ ላይ ቁምራን ላይ የተገኙ scroll ኦችን፣ እንግዲህ ክርስቲያኖች የሚተማመኑባቸው እነዛን ከ70 ሊቃውንት ትርጉም ጋር ሲያወዳደር ጭራሽ close አይደሉም ብሎ ነው የተናገረው። የሚመሳሰሉ እንኳን አይደሉም እያለ ይናገራል። Difference ኣቸው በጣም ርቆ ነው ያለው። በጣም በጣም ይለያያሉ እርስ በርስ ብሉይ ኪዳን። ለዛ ነው አሁን ቆየት ጋር ነው ያለው መጽሐፉ? አቀብለኝ አንዴ፣ ያን መጽሐፍ አቀብለኝ አንዴ፣ ካሜራ ከፍቼ ላሳያችሁ። ለዛ ነው አሁን ብሉይ ኪዳን ላይ ይሄን ያህል የሰውየው ብርዝ እንኳን ብርዝርዝ ስላለ እኮ ነው ስላለ ነው ክርስቲያኖች አሁን የኦርቶዶክሳውያንን ጽሑፍ ስታገኙት በጣም ስላስቸገራቸው በቃ እየመረጡ እየመረጡ ይጽፉና በቃ የሰው የብርዙን ነው guys፣ የተበረዘው መጽሐፍ ራሱ original ኡ የለም። የነ ሙሴን እርሱት። እሱን እኮ ነገርኳችሁ። ንጉስ ከነገሰ በኋላ ምናምን የተጻፈ ሰውዬ የእሱን ጽሁፍ ራሱ ማግኘት አንችልም። ለዛ እኮ ነው ብሉይ ኪዳንን ሲተረጉሙ በጣም ከመሰቃየታቸው የተነሳ ይሄኛው እንደዚህ ላይ እያሉ footnote ላይ ለማስቀመጥ የተገደዱት ለዛ ነው። ለማስቀመጥ የተገደዱት ላሳያችሁ አንዴ። የሚታያችሁ ከሆነ የእንትኑን ካያችሁት የኦርቶዶክስ ተዋሕዶ የተረጎሙትን ስትመለከቱ 2000 እትሙን ስታዩት በቃ በጣም ስለ ደስ ያላችሁ ቦታ ላይ እንኳን ብከፍቱ ያው እዚህ ላይ በቃ ዝም ብዬ አሁን randomly ነው የከፈትኩት በግምት ዝም ብዬ። እዚህ ላይ ካያችሁት ዕብራይስጡና ግሪኩ 70 ሊቃውንት በምስጋና ይላል። እነሱ ሌላ አስፍረው ማለት የግዕዙን ያሰፍሩና የእርስ በርስ የሚለያዩበትን በግልጽ ዝም ብላችሁ randomly ከፍቼ ላሳያችሁ። ይኸው randomly ከፈትኩኝ። እዚህም በእያንዳንዱ በቃ በጣም ከመለያየቱ የተነሳ ማለት ነው። እዚህ ጋር የግሪክ 70 ሊቃውንት በክፉ ቀን ራራልኝ ይላል። ይሁዳም ሁሉ የሚለው በግዕዙ የለም። የዕብራይስጡ እንደዚህ ይላል ምናምን በጣም ተለያየባቸው። ምን ያርጉ? ምን ያርጉ? እያንዳንዱ ቦታ እርግጠኛ ሆናችሁ መጽሐፍ ቅዱስ ላይ መተርጎም አትችሉም። በቃ እያንዳንዱ ቦታ ላይ ልዩነቶች አሉ፣ ልዩነቶች አሉ። ያው ዝም ብዬ randomly እንኳን ብከፍት የትኛውም ጥቅስ ላይ እርግጠኛ ሆናችሁ አሁን ዋይ ዋይ በሉ የሚለው በግሪክ 70 ሊቃውንት የለም ይላል።
ይሄ ማለት ብሉይ ኪዳን 70 scholar 72 ሊቃውንቶች ተረጎሙት የተባለው ነው። አሁን እዚህ ጋር ካለው ጋር ስለሚጋጭ ነው ከታች footnote አድርገው የሚያስቀምጡት። እዚህ ጋር ይኸው ተዘለው የሚለው ዕብራይስጡ ላይ ብቻ ነው ያለው ይላል። ስለዚህ ግራ ሲገባቸው በቃ እናንተ ወስኑ አይነት ነገር ነው ከስር በግርጌ ማስታወሻ ላይ ያስቀምጡት። ስለዚህ መጽሐፍ ቅዱስ የምትተማመኑበት አይደለም። ይሄ Old Testament ላይ ብሉይ ኪዳን ነው። አዲስ ኪዳን በጣም ሰፊ ነው። ዝም ብዬ roughly ላሳያችሁ ብዬ ነው። ምናልባት ክርስቲያን ካለ ገብቶ ቢያነሳልን እያንዳንዱ point ላይ ማንሳት እንችላለን። የአዲስ ኪዳን ጸሐፊያንን ማወቅ አንችልም። ጸሐፊያኖች ግምት ነው፣ በቃ literally ግምት፣ እያንዳንዱ ግምት ነው። ይህንን ለማወቅ ግምት እየገመቱ እንደሆነ ከራሳቸው መጽሐፍ ላሳያችሁ። ለምሳሌ አሁን ይሄ የኢትዮጵያ መጽሐፍ ቅዱስ ማህበር ነው። የኢትዮጵያ መጽሐፍ ቅዱስ ማህበር ለምሳሌ ዝም ብለን ከማርቆስ ወንጌል ብትወስዱ፣ ማርቆስ ወንጌል የሚባለው ብትወስዱ ወንጌልን ማርቆስ ወንጌልን እንደጻፈ የቤተ ክርስቲያን አባቶች ይናገራሉ ነው። አይታወቅም፣ አስባችኋል? ይናገራሉ ነው። ከዛ ማርቆስ ወንጌል ላይ የቀደሙት የቤተ ክርስቲያን አባቶች ይህ ወንጌል ሮማውያን በ60 AD ገደማ፣ እንግዲህ አስባችኋል፣ ኢየሱስ ከጠፋ ከ30 ዓመታት በኋላ እንደማለት ነው፣ ሳይጻፍ እንዳልቀረ ጠቁመዋል ነው። ግምት ነው። እንደ ጽፎት ሊሆን ይችላል ምናምን ነገር ነው እንጂ እሱ እንደጻፈ ማርቆስ የሚባል ሰው እንደጻፈ ራሱ አይታወቅም። ሉቃስን ሁላ ብትወስዱ በቃ እያንዳንዱ ጽሁፎች ላይ ማን እንደጻፋቸው እነሱ ራሱ አያውቁም። Just ግምት ብቻ ነው ያለው፣ ግምት ማለት ነው። ይኸው እዚህም ጋር ሉቃስን ብትወስዱ ግምት ነው። ሉቃስ ይልና ታማኝ የጳውሎስ ረዳት እንደነበር የቤተክርስቲያን አባቶች ሉቃስ ሶስተኛውን ወንጌል የሐዋርያትን ስራ እንደጻፈ ይናገራሉ ነው። ይናገራሉ ነው። የቤተክርስቲያን አባቶች ይናገራሉ። ጽፎ አይልም፣ ጽፎ አይልም። Just እንደዚህ ይላል ነገር ነው። ግምታዊ ሀሳብ ማለት ነው። ተቋርጫለሁ እንዴ?
Tap tap copy link ያ ጀማ እስኪያጠናቀቅ ድረስ እንኳን ቢሆን tap tap እናድርግ። Copy link፣ tap tap፣ copy link።
ቀጥላ።
እና በጣም ብዙ ነገሮችን ማንሳት፣ ማቴዎስንም እናንሳሽ፣ ሁሉን ማንሳት። ማቴዎስንም ስታነሱ ግምት ነው። ሁሉንም ላሳያችሁ ነው። ይሄ እኮ የራሳቸው ነው። ቢሆንላቸው ማቴዎስ ጽፎታል ይላችሁ ነበር። አልሆነ፣ ግራ ገባቸው። እርግጠኛ አሁን የማቴዎስ ጽፎታል ማስረጃ ሊጠየቁ ነው። ስለዚህ በቃ መላምት ነው ማስቀመጥ ያለባቸው። እዚህም ላይ ማቴዎስ ወንጌል የሚለው ስትመለከቱ በግልጽ እንደ ጥንት ቤተክርስቲያን ትውፊት ብለው፣ ትውፊት ነው ሀሳብ ማለት ነው። Just እንደነሱ እይታ እንደነሱ መሰረት ብሎ ነው የሚናገረው። መቼ ከማርቆስ ኮርጆ ነው ከማን ወስዶ ነው የሚለው አጨቃጫቂ ነው እና just ይሄን ጽፎታል የሚለው ራሱ still የተረጋገጠ ነገር የለውም። የተረጋገጠ ነገር የለውም። ዮሐንስ ወንጌልን ብትወስዱም በተመሳሳይ መልኩ ነው። ዮሐንስ በነገራችን ላይ ብሉይ ኪዳን ላይ መዝሙረ ዳዊት ላይ እናንተ በጣም ክርስቲያኖች የምትተማመኑበት አንደኛው መዝሙር ነው አይደል? መዝሙረ ዳዊት ምናምን ያላችሁ ስትጠቅሱ እንሰማለን። እሱ ራሱ አይታወቅም ማን እንደሰበሰበው። የመጽሐፍ ቅዱስ ማህበርም ላይ እዚህ ላይ ማየት ትችላላችሁ። በግልጽ በግልጽ ይኸው እዚህ ጋር እንደምትመለከቱት ስለ መዝሙረ ዳዊት ነው የምናነሳው። እዚህ ላይ ይኸው በግልጽ አንብቡት። የእነሱ የራሱ የጻፉት ነው፣ እኔ ያልኳቸው አይደለም። መዝሙራትን ግን ማን እንደሰበሰበ አልታወቀም አለ። አልታወቀም አልታወቀም ይላል። ዳዊት በታቦቱ ፊት የሚዘምሩ መዝሙራን እንዳደራጀ ስናነብ እርሱ ስራውን ጀምሮ ይሆናል፣ በቃ ምናልባት ጀምሮት ይሆናል፣ ግን ማን እንደሰበሰበ አናውቅም እያሉ እንግዲህ መዝሙረ ዳዊት እያላችሁ በሞራል የምታወሩ ሰዎች በጣም ያሳዝናል ነው የምላችሁ። በቃ አይታወቅም ነው እንዳለ ከዘፍጥረት ጀምራችሁ እስከዚህ ድረስ ማቴዎስ፣ ማርቆስ፣ ሉቃስ የምትሉ ጽሑፍ ራሱ ማን እንደጻፈው የሚጋጨውን እርሱት። ስለ ውስጡ አልገባንም። ይጋጫሉ፣ ሀሳባቸው ይለያያሉ፣ የሌላ ርዕስ ነው። ግን ማን የጻፋቸው in the first place ራሱ ቀኖና ለማድረግ የአምላክ መጽሐፍ ነው ብላችሁ ለመሰብሰብ በራሱ ማን ነው እንትን ያለው? በነገራችን ላይ ሌሎች መጽሐፍቶች እነ እዝራ፣ መቃቢያን የመሳሰሉ መጽሐፍቶች ራሱ አይሁድ ይሄ
Copy link, copy link ጀማ copy link
ይቆራል።
Copy link አድርጉ። አሁን ደግሞ ወደ 60
በጣም ብዙ point ኦችን ማንሳት ይቻላል። እና እስቲ አንድ መጽሐፍ ቅዱስ ጸሐፊያን ኦሪትን ለምሳሌ እንደ ምሳሌ ሁለታችን ከላይ እንጀምር ከተባለ ኦሪትን ማን ሙሴ ጽፎታል የሚል ክርስቲያን ካለ እስቲ ገብቶ እስቲ ይሞግተን እስቲ።
በነገራችን ላይ አብዱ ይሄ
የኦሪት ጸሐፊ ሙሴ ነው የሚል።
በነገራችን ላይ ይሄ እንትኑ ራሱ 13ቱ የጳውሎስ መልእክት የሚባሉት ጸሐፊው ራሱ አይታወቅም። ብዙ ዘርፈ ሊቃን ምን ብሎ ይናገራሉ ብሎ ማን ይጽፋል? እንትና ማለት ነው። ባርት ኤርማን ምን ብሎ ነው የተናገረው? ዘርፈ ሊቃኑ 13ቱ መልእክት በጳውሎስ ስም እንደተጻፉ ይጠራጠራሉ አለ። በማን ስም? በጳውሎስ ስም ተጻፉ ነው እንጂ ጳውሎስ ጻፉ አይልም። Misquoting Jesus በሚለው መጽሐፉ ላይ ማለት ነው። እና አብዛኛው ወንጌላት በማን እንደተጻፉ አይታወቁም።
በመቀጠል ደግሞ የጳውሎስ መልእክታት ሲጀመርም የመጽሐፍ ቅዱስ አካል አድርጎ አይደለም የጻፈው ነው የሚለው ባርት ኤርመን ማለት ነው። የጳውሎስ የጻፋቸው መጽሐፍት ቀስ በቀስ ነው እንጂ ቅዱስ መጽሐፍት እንደ ቅዱስ መጽሐፍት መታየት የጀመሩት እንጂ እሱ ቅዱስ መጽሐፍት ናቸው ብሎ አልጻፈም ነው የሚለው። ቅዱስ መጽሐፍት ናቸው ብሎ አልጻፈም። ምን ተደረጉ? ቀስ በቀስ ቅዱስ መጽሐፍ ናቸው ተብሎ ተደነገጉ እና እንደዚህ
Yeah፣ ልክ ነህ እኮ። አሁን ለዛ እኮ ባርትን መጥቀስ፣ ባርት ኤርማን ማድከም እኮ አያስፈልግም። ለዛ ጥቅስ አሁን ባርት ኤርማን ማድከም ያስፈልጋል ብለህ ታምናለህ? ዝም ብላችሁ ሁለተኛ ጢሞቴዎስ ላይ እንዴ ስትመጣ ዕቃን ይዘህልኝና ያለውን part አንስታችሁ እኮ አሁን ጳውሎስ ይሄ የሚካተት ቢመስለው እንደዚህ አይነት ጽሁፍ የሚጽፍ ይመስላል? ሲጀመር እኮ just personal የሆኑ ጽሁፎች ራሱ እኮ አሉ። Personal የሆኑ ጽሁፎች ማለት ነው። እንትና ከፍቶብኛል፣ ጌታ እንደ ስራው ይስጠው ምናምን እያለ ላይ ይረገማል። Just አሁን ሉቃስ ሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 10 ላይ በቶሎ ወደ እኔ እንድትመጣ ትጋ ይልና ቁጥር 10 ላይ በቃ ዴማስ የአሁኑን ዓለም ወዶ ትቶኛል አለ። ስለ ዴማስ እያወራ ነው። ዱንያን ወዶ ሄዷል እያለ ነው። ወደ ተሰሎንቄም ሄደዋል፣ ቄርቆስንም ወደ ገላትያ፣ ቲቶም ወደ ዲማጥያ ሄደዋል። ሉቃስ ብቻ ነው ከኔ ጋር ያለው። ማርቆስ ለአገልግሎት ስለሚጠቅመኝ ይዘኸው ና እያለ እየላከ ቲኪቆስን ግን ወደ ኤፌሶን ላኩት። ስትመጣ በጥሮአዳ አቅርባ የተውኩትን በርኖሱና መጽሐፉን ይዘህልኝ ና ይላል። አሁን ይሄ personal ደብዳቤ ነው፣ የግል ደብዳቤ። ከዛ ዮናስ አንጥረኛው እስክንድሮስ እጅግ ከፋብኝ፣ ጌታ እንደ ስራው ይሰጠዋል፣ አንተ ደግሞ ከሱ ተጠበቅ እያለ እርስ በርስ personal text፣ personal text ነው ይሄ። በቃ የግለሰብ ጽድት ያለ text ማለት ነው። እንትናን ይዘኸውና እንትና እንደዚህ ወዶ ትቶኝ ሄደ፣ እንትና ደግሞ በጣም ከሱ ተጠንቀቅ ምናምን እየተባባሉ ሲጀመር ርዕሱ ራሱ ጢሞቴዎስ ብሎ እኮ ነው የሚጀምረው። ለጢሞቴዎስ የተላከ ደብዳቤ ነው፣ የተላከ ደብዳቤ ነው እና አንተን አይመለከትም እቃ አምጡልኝ ብሎ የላከው ደብዳቤ እንደዚህ አይነት ያው እንትን ያው እየሰመጠ ያለ ሰው እኮ ምንም ነገር ነው የሚይዘው አይደል? ሳሩንም ምኑንም ነው የሚይዘው። ያ መለኮታዊ መጽሐፍ ስለሌላቸው ክርስቲያኖች ደብዳቤውንም ያው እንደ አምላክ መጽሐፍ አድርገው ወስደውታል እንጂ የሉቃስ ወንጌል ጽሑፍ ራሱ እኮ ማን ጻፈው ምናምን የሚለውን ነገር ወደ ጎን ብንተወው personal ደብዳቤ ነው። ይሄም የከበርክ ቴዎፍሎስ ሆይ ብሎ ይነሳል። Personal ደብዳቤ ነው በነገራችን ላይ፣ የግል ደብዳቤ ማለት ነው። ከመጀመሪያው በዓይን ያዩትና የቃል አገልጋዮች የሆኑት እንዳስተላልፉልን ምናምን እያለ እኔ ልጽፍልህ መልካም ብዙዎች ታሪክን በየተራው ለማዘጋጀት ስለሞክረዋል። ከሱ በፊት ራሱ በጣም በርካታ ሰዎች ታሪክን በየተራው እያዘጋጁ ነበረ። ታሪክን በየተራው እያዘጋጁ ነበረ እና ስለነሱ ያወራና እሱም ደግሞ የራሱን ሀሳብ በጥንቃቄ ልጽፍልህ መልካም ሆኖ ታየኝ ብሎ ይናገራል። እና ይሄ አሁን የአምላክ ቃል ነው። በፈጠራችሁ የአምላክ ቃል ነው። እቃ አምጣልኝ የተባለ ነገር አሁን እንደ አምላክ ቃል ተደርጎ ቀኖና ይደረጋል? ይሄ እኮ ባርት ኤርማን አሁን መድከም የለበትም። ለዚህ scholar ኦች መጠቀስ እኮ የለባቸውም። እናንተ ሊቃውንት ሳያስፈልጋችሁ በንባብ፣ በአእምሮ ንባብ ብቻ የምታውቁት ነገር ነው። በቃ የከበርክ ቴዎፍሎስ ሆይ ተብሎ የተላከን ጽሁፍ እንደ አምላክ እሱ ራሱ ቢያውቅ ይሄን አይጽፍም ነበር። እነሱ እኮ አያውቁም። ይሄን ደብዳቤ በሚላላኩበት ሰዓት ላይ ወደፊት የሆነ ህዝብ መጥቶ ይህን እንደ አምላክ መጽሐፍ የእነሱ ነገር እንደዚህ እንደ መመሪያ መጽሐፍ ለትውልድ ይተላለፋል ብለው አያውቁም ነበር፣ አያውቁም። ለዛ ነው በጣም የሚያሳዝን ነው። እንደዚህ አታድርጉ። ከእንደዚህ አይነት የግለሰብ መጽሐፍ ውጡ። የግለሰብ ጽሁፍ ነው እና በጣም ነው እንትን የሚለውና እስኪ ግቡ ክርስቲያኖች።
እንትና ጭራሽ ደግሞ በዚህ መጽሐፍ ላይ የማርቲን ሉተርን ንግግር አስቀምጦ በጣም ያሳቀኝ ነው። ይሄ ደግሞ ይሄ እና ስለ ያዕቆብ መልእክት ነው ማርቲን ሉተር የተናገረውን ነው። ይሄ የአዲስ ኪዳን ቅኝት በሜርሊስቲን እየተባለ ሰው ነው የጻፈው። ይሄ መጽሐፍ ተርጓሞቹ የቃለ ሕይወት ቤተክርስቲያን የተረጎመችው ይሄው ተርጓሚዎቹ ፍስሐ ወልደ አረጋ ምናምን የመሳሰሉ ማለት ነው። ምን ብሎ ይናገራል? በያዕቆብ መልእክት ሁለተኛ ምዕራፍ ሰው በእምነት ብቻ ሳይሆን በስራ እንዲጸድቅ ታያላችሁ የሚለው 2:24 ላይ ያለውን ክፍል የሚለው ለብዙ ሰዎች ግራ የሚያጋባ ይሆናል አለ። ማርቲን ሉተር የያዕቆብን መልእክት ሲዘልፍ የገለባ መልእክት ነው። መጽሐፍ ቅዱስ የተባለውን መጽሐፍ ማርቲን ሉተር የተባለ የፕሮቴስታንት መስራች የሆነው ምን ብሎ ይናገራል? የገለባ መልእክት ነው። መጽሐፍ ቅዱስን ነው የገለባ መልእክት ያለው ማለት ነው። ይሄው የአዲስ ኪዳን ቅኝት ሜርሊስቲን የጻፈው፣ እንግሊዝኛውም አለ መሰለኝ እና እንደዛው ደግሞ አማርኛው ትርጉሙ ገበያ ላይ ካለ አላውቅም። ገጽ 392 ላይ ማለት ነው። የያዕቆብ መልእክትን የአምላክ ቃልን የተባለውን መጽሐፍ ምን አለ? የገለባ መጽሐፍ ነው። ገለባ መጽሐፍ ነው። የአምላክ ቃል ገለባ እንግዲህ እየተባለ ያለው ደግሞ በትልቅ scholar መሆኑን እያሰባችሁ ነው። ማርቲን ሉተር ነው።
አይ ማርቲን እኮ ፊት ለፊት የሚናገር ሰው ነው። ፊት ለፊት ነው የሚያወራው፣ የሆነ ነገር ቀጥታ ነው የሚያወራው እና ትክክል ነው። በደንብ አንብቦታል ማለት ነው። ገባ? እና አሁን እዚህ ላይ ግን ማንሳት ያለብን ብዬ ማምነው ምን መሰለክ፣ በደንብ እሺ፣ አሁንም ካልገባችሁ ክርስቲያኖች የመጽሐፉ ምን ያህል ቢቆይ ምን ችግር አለው ብላችሁ ልታነሱ ትችላለች። በቃ ማን የሚጻፈው ማን ምንድነው ችግሩ፣ በቃ እኛ ምን አገባን ብትሉ በጣም አደገኛ ነገር ነው ይሄ መጽሐፍ። በቃ ቀኖና መሆን የለበትም ስንል ጸሐፊው ስለማይታወቅ ምናምን ብቻ አይደለም፣ የግለሰብ text ና ምናምን ጽሁፍ ስለሆነ ብቻ አይደለም። በጣም አደጋው ማለት ነው፣ አደጋው ቀጥታ የሚያነጣጥረው አምላክ ላይ ነው። አምላክ ላይ ነው ቀጥታ። በጣም ለየት የሚያደርገው የአዲስ ኪዳን በተለይ ደግሞ ለየት የሚያደርገው አምላክን ነው የሚሳደበው። ከቆየ ይሄ መጽሐፍ ከቆየ ልክ የሆነ supportive አጋዥ የሆነ መጽሐፍ አድርጋችሁ እንኳን ሌላ መጽሐፍ እንዳትወስዱት። ይሄ ቀጥታ አምላክን ነው እንትን የሚለው፣ አምላክና ነቢያቶችን የሚናገር መጽሐፍ ነው የሚናገርና በጣም አደጋ ውስጥ የሚከተው ኢየሱስ ነው። ደግሞ የመጀመሪያው ተጠቂ በዚህ ኢየሱስ ነው። ኢየሱስ ነው። ይህ መጽሐፍ ምናልባት እናንተ ኢየሱስ እንደዚህ አይሆንም ምናምን ብላችሁ ልትናገሩ፣ መጽሐፉ ግን በጣም የተለየ አድርጎ present ስለሚያደርገው አደጋው እንደውም የባሰ ለኢየሱስ ነው የሚሆነው ነው ለኢየሱስ ነው የሚሆነው። በጣም ብዙ ምሳሌዎችን ማንሳት ይቻላል እና አስረስ የምታነሳው እዚህ ላይ ይሄ ጽሁፍ ኢየሱስን አደጋ ውስጥ አይከተውም ካቆየ ነው። እንደ አጋዥ መጽሐፍ ሁላ ልንጠቀመው አይገባም።
አይ ቅድም እኮ ራሱ እንትን ብያለሁ፣ እየፈጠንኩ ስለነበረ እንትን ካለ ነው እንጂ ኢየሱስን በጣም አደጋ ውስጥ ይከተዋል። ከሚከቱት ነገሮች ኢየሱስ ክርስቶስን ውሸታም ያደርገዋል። ውሸታም የሆነ ሰው ደግሞ ለእንትንነት ለምስክርነት ብቁ አይደለም። ለምሳሌ ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 8 ምዕራፍ 10 ከቁጥር 34 ላይ ያለውን ክፍል ሁላችንም እናውቃለን። በሕግ መጽሐፍት ብሎ ነው የጠቀሰው። የሕግ መጽሐፍ አይደለም እሱ የጠቀሰበት መጽሐፍ የመዝሙር መጽሐፍ ነው። ከስነ ጽሁፍ ነው የሚመደበው። በሱ መጽሐፍ ላይ ያለውን የሕግ መጽሐፍ ብሎ ኢየሱስ ክርስቶስ ገለጸ። ስለዚህ ኢየሱስ ክርስቶስ ዋሽቷል ማለት ነው። ኢየሱስ ክርስቶስ ዋሽቷል እንላለን እንደ መጽሐፉ ማለት ነው። ጭራሽ ደግሞ ኢየሱስ ክርስቶስን ካስዋሸ ሌላ ነገር ነው የሚሆነው። እንዴት መሰላችሁ? በዮሐንስ ወንጌል ምዕራፍ 8 ከቁጥር 44 ላይ መሰለኝ ውሸታም የውሸት አባት ይለዋል። ዲያብሎሱን ነው እንደዚህ የሚለው እና ኢየሱስ ክርስቶስን ከዛ ልንከቶ ነው ወይ ነው፣ ውሸታም ከተባለው አካል ጋር ልንከቶ ነው ወይ ነው። እና ኢየሱስ ክርስቶስን ነው አደጋ ውስጥ የሚጥለው መጽሐፉ። ጥቂት ነገሮችን ልጨምርላችሁ። ኢየሱስ ክርስቶስ የተናገረው የማቴዎስ ወንጌል ምዕራፍ 5 ቁጥር 43 ላይ ቅድም ነው እንትን ብየዋለሁ፣ እየፈጠንኩ ስለነበረ እንትን ካላላችሁ ማለት ነው። ምን ይላል? ባልንጀራህን ውደድ ጠላትህን ጥላ እንደተባለ ሰምታችኋል። ኢየሱስ ክርስቶስ ይህንን ነው፣ ክርስቶስ ነው ይህንን የተናገረው። ነገር ግን ጥላ ጠላትህን ጥላ የሚለው የለም ብሉይ ኪዳን ላይ፣ ዘሌዋውያን ምዕራፍ 19 ቁጥር 18 ላይ የለም። ስለዚህ ኢየሱስ ክርስቶስ ከዋሸ ደግሞ ነገሩ አበቃ ማለት ነው። ምስክርነቱ እውነት አይደለም። እና ይሄ ነው ብዙ ብዙ አደጋዎችን ያጋጥሙታል። አብዱልከሪም ቀጥል።
አዎ ያው አሁን ብዙ point ኦችን አንስተናል። መጽሐፉ ከዘፍጥረት ጀምረን scholar ኦች ያነሱትን አንስቶ internal የሆነውን ነገር እንኳን በጣም የተበረዘ መጽሐፍ እንደሆነ የተነሱ ነጥቦችን አንስተናል። ግን እነዚህ መጽሐፍቶች እንደ supportive ራሱ ልንጠቀማቸው ከማይገባቸው ምክንያት ለምሳሌ ብሉይ ኪዳን የእግዚአብሔርን ባህሪያት እኮ ቀለል አድርጋችሁ ማንሳት ትችላላችሁ። አሁን የአምላክ ባህሪ ነው የሚኖረው ሕዝቅኤል ምዕራፍ 23 ላይ እንግዲህ ከዚህ ያለውን part እንግዲህ እናውቀዋለን አይደል? ከሴቶች ጋር በጣም ብዙ ብዙ ነገሮች ውስጥ even ምሳሌ ነው ብለህ ክርስቲያኖች ምሳሌ ነው የሚሉን፣ ለሀገራት ምሳሌ ይሁን፣ ምሳሌ ችግር የለውም ይሁን ምሳሌ ግን ምን አይነት ምሳሌ ነው ነው ጥያቄው። አምላክ በዚህ ያህል አወርደው ይሄ የሆነ sexual የሆነ ነገር ራሱን ተዋናይ አድርጎ አስገብቶ እዛ sexual ውስጥ፣ ያውም እዛ ትወናው ላይ የሚያሳዝነው ነገር ተማግጦበት የሚካሄድበት አይነት ሰው በጣም the worst part ማለት ነው። እዛ ላይ ወደ ሌላ አካል ነው የሄዱት ሴቶቹ፣ እሱን ትተውት ማለት ነው። እና ራሱን እንደዚህ አይነት የሚያስጠላ ሁኔታ ውስጥ ያደርጋል እግዚአብሔር መጽሐፉ ማለት ነው። መጽሐፉ አምላክን በጣም የሚሳደብ መጽሐፍ ነው። የሚሳደብ መጽሐፍ ነው። አምላክ የሆነ ሰው ስለማያውቅ የሆነ ምልክት አድርጉልኝ ላጠፋቸው ነው ምናምን እያለ በምልክት just የሆነ በደም ምልክት በቤቶች ላይ ተደርጎ ሲያልፍ እንዳይሳሳት እኮ ነው፣ ሲያልፍ እንዳይሳሳት ምልክት አድርጉልኝ ብሎ የሚናገር ሆኖ ነው የሚቀርበው እዛ መጽሐፍ ላይ። ሰይጣን በጣም የሚፈታተነው አይነት የሚጫወትበት መጽሐፍ አምላክ ነው የሚሆነው። እና ይሄ መጽሐፍ እንዴት እንደምትከተሉት አላውቅም።
እንዴት እንደምትከተሉት በጣም የሚያሳዝን ነገር ነውና በነገራችን ላይ ኢየሱስ የተናገራቸው ትንቢቶችም አሉ። ለምሳሌ ማርቆስ ወንጌል ምዕራፍ 13 ማንሳት ትችላላችሁ። አይ ማርቆስ ወንጌል ትክክል ነው ካላችሁ ክርስቲያኖች እንግዲያውስ ትመልሱልናላችሁ። ይሄንን ማርቆስ ወንጌል ምዕራፍ 13 ቁጥር 26 ላይ ኢየሱስ ሲመለስ ያለውን ነጥብ ምልክቶችን ዘረዘረ ተብሎ የቀረበው በዚያን ጊዜ የሰው ልጅ በብዙ ኃይልና ክብር በዳመና ሲመጣ ያዩታል አለ። እንግዲህ በብዙ ክብር በዳመና በምናምን እንደዚህ ይፈጠራሉ፣ እንደዚህ ይሆናሉ እያለ ያወራል ብዙ ምልክቶችን። ከዛ ምን አለ ቁጥር 30 ላይ? እውነት እውነት እላችኋለሁ አለ። እውነት እውነት እላችኋለሁ ይህ ሁሉ እስኪሆን ድረስ ይህ ትውልድ አያልፍም አለ። እነዚህ ነገሮች በአጠቃላይ እስኪሆኑ ድረስ በዛ ሰዓት የነበሩት ትውልዶች እንደማያልፉ ተናግሯል። ላያቸው ላይ እንደሚመለስ ማለት ነው። ላያቸው ላይ እንደሚመለስ ደጋግሞ ነግሯቸዋል። ደጋግሞ ነግሯቸው ነበር። ግን አሁን ይሄ ትንቢት ተፈጽሟል ወይ ነው ጥያቄው። ተፈጽሟል ወይ ብትሉ አልተፈጸመም። አሁን ክርስቲያኖች የተለያየ አሁን በዛን ጊዜ የነበሩ ሰዎች የሚጠቅሷቸው ይመጣል ብለው እየጠበቁ ነበረ። ይመጣሉ። አሁን ግን በቃ ወይ በዚህ ምክንያት ነው በዚያ ምክንያት ነው የሚል ሰበባ ሰበቦችን ነው የሚደረድሩት። ግን ኢየሱስ clear አድርጎታል በሌላ ጥቅስ ላይ ማቴዎስ ወንጌል ምዕራፍ 10 ቁጥር 23 ላይ ብትመለከቱ በአንዲቱ ከተማ መከራ ቢያሳዩአችሁ አለ። እንግዲህ ኢየሱስ ለሐዋርያቱ መናገሩ ነው። በአንዲቱ ከተማ መከራ ቢያሳያችሁ ማለት ቢያሰቃዩአችሁ ወደ ሌላኛይቱ ሽሹ አለ። ወደ ሌላኛይቱ ጎረቤት ወዳለችው ከተማ እስራኤል ውስጥ ወደ ሌላ ሽሹ አለ። እውነት እላችኋለሁ አለ። ሊያረጋጋቸው ነው። እውነት እላችኋለሁ የሰው ልጅ እስኪመጣ ድረስ አለ፣ እኔ እስክመለስ ድረስ የእስራኤልን ከተማዎች አትዘልቁም አለ። ዞራችሁ አትጨርሱም እኔ እስክመለስ ድረስ አለ። ዞረው ዞረው ሞቱ እነሱ። ዞረው ዞረው ማለት እንኳን ሊመለስ አይጨርሱም ሳይሆን የሉም ሲጀመር። እንኳን እነሱ የእስራኤል ከተማ የነበሩ ሰዎችም የሉም። እንኳን እነዛ ሰዎች ከዛ በኋላ የመጡትም ጭራሽ የሉም። እንዴት ልታደርጉ ነው ክርስቲያኖች ነው? እንዴት ሉቃስ ወንጌል ምዕራፍ 21 ላይ ተቀምጧል። እውነት እላችኋለሁ ምናምን ዘርዝሮ ምልክቶቹን ይህ ሁሉ እስኪሆን ድረስ ይህ ትውልድ አያልፍም እያለ ተናገረ። በነገራችን ላይ አዲስ ኪዳን ጸሐፊዎችንም ሲያሳስታቸው ነበር። ይሄን አንብበው ነው ምሳሌ ያዕቆብ ምዕራፍ 5 ቁጥር 7 ላይ የሆነ አለመስማማት ሲፈጠር ምን ይላሉ? እንግዲህ ወንድሞች ሆይ ጌታ እስኪመጣ ድረስ ታገሱ፣ እንዴ ታገሱ፣ ተረጋጉ ምናምን እያለ ልባችሁ አጽኑ፣ የጌታ መምጣት ቀርቧል ቀርቧል፣ ሊመጣ ነው እያሉ ይሉ ነበር። እና ይሄኛው እንዴት መጽሐፉ ራሱ አደገኛ ነው የምንላችሁ ለዛ ነው። ኢየሱስን ሐሰተኛ ነገር እንዲናገር ነው የሚያደርገው። ቢናገር ምን ችግር አለው ካላችሁ፣ እንደዛ ከሆነማ በቃ እግዚአብሔር እኮ ተናግሯል፣ አምላክ ተናገረ ካላችሁ እዛው መጽሐፍ ላይ ነብዩም በአምላክ ስም በተናገረ ጊዜ ያ የተናገረው ነገር ካልሆነ በቃ ያንን እንዳትፈሩት ያን አካል ከአምላክ አይደለም አይነት ነገር ነው፣ አትፍራው በሚል ይቀመጣል። ስለዚህ ኢየሱስ ነብይነቱን ሁላ totally የሚያጣበት ነው ይህ መጽሐፍ። ነብይና መልእክተኝነቱን ራሱ totally ሊያጣው ይችላል።
ጭራሽ እኮ እግዚአብሔርን ራሱ እኮ ከሰይጣን ጋር እንደሚተባበር ያሳያል መጽሐፍ።
ምን አልከኝ?
ለምሳሌ በዮሐንስ ወንጌል ምዕራፍ 3 ከቁጥር 16 ላይ ምን የሚል ቃል እናገኛለን? አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲህ ወደዋልና ይላል። እግዚአብሔርን ነው የሚለው። አንድያ ልጁን የሰጠው ደግሞ ክርስቶስን ነው። እና አንድያ ልጁን ሰጥቶታል ማለት ነው። ማን የሰጠው? እግዚአብሔር። ለምን? ለዓለም። ይቀጥልና በዮሐንስ ወንጌል ምዕራፍ 8 ከቁጥር 44 ጀምሮ፣ ምዕራፍ 10 ከቁጥር 34 ጀምሮ እስከ 44 ድረስ ባለው ምን ይላል? እናንተ ከአባታችሁ ነው፣ የአባታችሁን ስራ ታደርጋላችሁ አለ። ያ የአባት ስራ የተባለው ምንድን ነው ከተባለ ኢየሱስ ክርስቶስን መግደል ነው። ከእግዚአብሔር የሰማሁትን እውነት የሰማሁትን የተናገርኳችሁን ሰው ሊገሉኝ ትፈልጋላችሁ አለ ኢየሱስ። በመቀጠል ትፈልጋላችሁ ካለ በኋላ የአባታችሁን የዲያብሎስን ስራ ትሰራላችኋል። ስለዚህ ኢየሱስ ክርስቶስን መግደል ምንድን ነው ማለት ነው? የአባቱን ስራ የዲያብሎስን ስራ ማድረግ ነው። ቅድም ደግሞ እግዚአብሔር ምን አለ? በዮሐንስ ወንጌል ምዕራፍ 3 16 ላይ አንድያ ልጁን እስኪሰጥ ድረስ ዓለሙን ወዷልና። አሁን እዚህ ጋር እዚህ ሰዎች እያደረጉ ያሉት የሰይጣንን ስራ ነው። ቅድም ደግሞ ለዓለም ሰጠ የተባለው እግዚአብሔር ነው። እግዚአብሔር ሰይጣን ነው ወይ ልንል ነው? በመቀጠል በመጽሐፈ ኢዮብ ምዕራፍ 1 ላይ እንደምንመለከተው እግዚአብሔር ከሰይጣን ጋር እንደተባበረ መጽሐፉ ይናገራል። ይሄ መጽሐፍ ራሱ እግዚአብሔርን በጣም የሚሳደብ መጽሐፍ ነው። ይሄንንም አስመልክተው ዋይን ግሩዴም በዚህ መጽሐፉ ላይ፣ ይሄ በምታዩት መጽሐፍ ማለት ነው፣ ገጽ 365 ላይ ምን ብሎ ነው የተናገረው? ዋይን ግሩዴም እግዚአብሔር ዓላማውን ሊያስፈጽም ስል ከሰይጣን ጋርም ይተባበራል አለ። ጉድ በጎንደር። እግዚአብሔር ዓላማውን ለማስፈጸም ከማን ጋር ይተባበራል? ከሰይጣን ጋር ይተባበራል። ስለዚህ ከሰይጣን ጋር ይተባበራል እያለ እግዚአብሔርን የሚከስ መጽሐፍ ነው ይህ መጽሐፍ። እና በዚህ መጽሐፍ ላይ መከተሉ ራሱ አደጋ አለው ነው ባጭሩ። እና I think እንዳለው ግቡ።
አንድ ነገር
እሺ ኡስታዝ።
ትንሽ ያልኳችሁ ከሚያስተምራቸው ትምህርቶች ውስጥ ትንሽ ነገር ለማለት ፈልጌ ነው።
ከዛም አንዳንዶቹ የሚያስደነግጡ፣ የሚያስፈራሩ፣ ለሴቶች ደግሞ ጭራሹኑ ምንም አይነት ቦታ ያለመስጠት ሁኔታዎች ሁሉ ይስተዋላሉ እና ያንን በተመለከተ ትንሽ ነገር ለማየት ፈልጌ ነው። አስቀድሞ ቅድም አብዱልከሪም ነህ አስረስ ማን ናችሁ የገለጻችሁት? አዎ አብዱልከሪም የትንቢተ ሕዝቅኤልን ምዕራፍ 23 ከቁጥር 1 እስከ 5 ያለው፣ ትንቢተ ሕዝቅኤል እዛው ምዕራፍ 16 ከቁጥር 1 እስከ 20 ድረስ፣ ከዛም በላይ ማንበብ ከተፈለገ ያው ይወስደናል ማለት ነው። እዛ ላይ ለሴት ልጅ የተሰጣት ቦታ በጣም ከፍተኛ ነው ሆነ እንኳን ከተባለ ጉዳዩ፣ ምክንያቱም እግዚአብሔርን የሚያህል፣ ክርስቲያኖች አምላክ ነው ፈጣሪ ነው የሚሉትን የሚያህል ሰው በባልነት ማግኘት ማለት ይሄ የሴትን ትልቅነት ያሳያል። እንደኔ እይታ ማለት ነው። እንግዲህ እንደሚባለው ከሆነ ሴት ልጅ በቃ የመጨረሻውን ደረጃ አግኝታለች። ኸላስ ማርያም ኢየሱስ ክርስቶስን ስለወለደች አይደለ እንደ ድንግል ጌታዋን ወለደች የተባለው? ጭራሽ አድርጋለች አልሞተችም የተባለው በሱ እይታ ስለምትታይ እኮ ነው። እዚህ ላይ ደግሞ አሁን ስናይ እግዚአብሔር ሁለቱንም አግብቼ ልጆች ወለዱልኝ ነው ያለው። የ1980 ነው 97 ቀላል ትርጉም ማለት ነው። Bible ኡ በነገራችን ላይ አሁን እጄ ላይ ያለ እዚሁ ካስፈለገም ቪዲዮ ከፍቼ ሊያሳያችሁ እችላለሁ። እዛ verse ላይ 1980 ቀላል ትርጉም እትም የፕሮቴስታንቶች እና 1997 ቀላል ትርጉም 66ቱ Bible ላይ እዚሁ part ላይ ምንድን ነው የሚለው? እኔ ሁለቱንም አግብቼ ልጆች ወለዱልኝ ነው የሚለው። ልጆች ወለዱኝ አግብቼ አለ። በቃ ለሰው ልጅ የሚገባው ጋብቻ ምን ማለት ነው? አገባ ሲባል ጋብቻ ነው አይደለም? ተጋቡ ነው እኮ። እንዴት ነው እሱ ቅድም እንደተባለ በምሳሌ እንኳን ቢሆን እንዲህ አይነት ምሳሌ እንዴት ይቀርባል? ምሳሌ አይደለም ይሄ። ምሳሌ ነው ከተባለ እሺ ፍቺው ይምጣ። ፍቺው የምሳሌው ፍቺ ይምጣ። ለትንቢት ፍጻሜ እንደሚያስፈልገው ምሳሌ ደግሞ ፍቺ ያስፈልገዋል አይደል? እንዲህ አይነት ነገር እናስተውልና ከዛ ደግሞ ወዴት እንሄዳለን? አንደኛ ጢሞቴዎስ 2ን ከ9 ጀምሮ ስናይ፣ ምዕራፍ 2ን ከቁጥር 9 ጀምሮ ስናይ ሴት በመውለድ ትድናለች ይላል። በቃ እግዚአብሔርን ያገባችውም ሴት ስለወለደች እንጂ አለዚያ አትድንም ነበር ማለት ነው። በመውለድ ትድናለች። መሃን ከሆነችሳ አይመለከታትም መዳን። ያላገቡ ሴቶችስ እስኪያገቡ ድረስ መዳን አይመለከታቸውም። መውለድ የማይፈልጉስ ነገር ግን አምልኮትን እንፈልጋለን የሚሉ የእነሱም በዚሁ መስመር ነው የሚካተተው። እና ይሄ በጣም የሚገርም ሌላው part ነው ማለት ነው። ምንድን ነው ሮሜን መጽሐፍ ደግሞ ስናይ እንደዛው ገራሚ ነገር እናያለን። ጳውሎስ ለተለያዩ ሰዎች ሰላምታን እንደጻፈላቸው ነው የሚያሳየው። ለነ አቂላ፣ ለነ ጵርስቅላ፣ ለነ ማን ናቸው ለሚባሉ ብዙ ስማቸውን በነገራችን ላይ ይዘረዝራቸዋል። ሮሜ የመጨረሻው ምዕራፍ ነው፣ 16ኛው ምዕራፍ ቁጥር 16 ላይ። እና ነገር ግን ወንድሞች ሆይ እናንተ የተማራችሁትን ትምህርት የሚቃወሙትን መለያየትንና ማሰናከያን የሚያደርጉትን ሰዎች እንድትመለከቱ እለምናችኋለሁ። ከእነሱ ዘንድ ፈቀቅ በሉ። እንዲህ ያሉት ለገዛ ሆዳቸው እንጂ ለጌታችን አይገዙምና በመልካምና በሚያቆላመጥ ንግግርም ተንኮል የሌለባቸው ሰዎች ልብ ያታልላል። ይህን ያነበብኩበት ምክንያት በቀጥታ ይህ መልእክት ንግግሩ የፈጣሪ ቃል አይደለም፣ የጳውሎስ ነው። ይሄው እመክራችኋለሁ፣ እነግራችኋለሁ፣ እባካችሁ እያለ ነው የሚናገረው። ወደ ቁርአን ስንመጣ ጭራሽ ከእንዲህ አይነት መጽሐፍት ጋር አይገናኝም የምንልበት ዋነኛው ምክንያታችንን ቁርአን ይገልጸዋል። ምን ብሎ ነው የሚገልጸው? ከፈጣሪ ዘንድ የመጣ መሆኑን ይነግራል። ከፈጣሪ ውጭ የሌላ ቃል ቢሆን ኖሮ መፋለስና ሁከት፣ ግጭትና መለያየት ይኖርበት ነበር ይላል። ይሄው እዚህ ጋር እንደምናየው ማለት ነው። ትእዛዛቱም ይሁኑ ሰላምታዎቹ በሙሉ የጳውሎስ የራሱ ነው። ይህ ሰው ማለት even አይደለም ንግግሩ የፈጣሪ ቃል ነው ሊባልለት ቀርቶ በነቢይነት ደረጃ እንኳን አልተመረጠም። በደቀ መዝሙርነት ስም ዝርዝር ውስጥ እንኳን የለም። ይልቁኑ ኢየሱስ ክርስቶስ ደቀ መዛሙርቱን በመረጠ ጊዜ እሱ ቤተክርስቲያን አሳዳጅ ነበረ። በቀድሞ ስሙ ተሰይሞ በነበረበት ሳውል በሚባልበት ወቅት ማለት ነው። ከዛ በኋላ የኢየሱስን እርገት ጠብቆ ብቅ አለና ጠራኝ ኢየሱስ አለ። የሰውን ስነ ልቦና ስለሚያውቅ ኢየሱስ ጠርቶኛል ብሎ የመጣን በሙሉ እጁን ዘርግቶ ስለሚቀበል ሕዝብ በዛ ስም መጣ። እዛ አይሁዶች ደግሞ ወጥረው ያዙት። እሱም ቀጠለ ስራውን ወደ ጢሞቴዎስ፣ ወደ ተሰሎንቄ፣ ወደ ቲቶ፣ ወደ ገላትያ፣ ወደ ራቅ ራቅ ወዳሉ ከተሞች መልእክቶችን ማጧጧፍ ጀመረ። እሱም መሄድን ጀመረ ማለት ነው። እናስ አንዳንድ ቦታ ላይ ያገኛቸውን የሆኑ ሰዎችን እንደ ውለታ በመቁጠር ለምሳሌ አፍሮዲጡን የመሰለ ታሞ ማነው ታስሮ ኢየሱስ ማለት ጳውሎስን ሊጠይቀው እስር ቤት ሄዶ ነበር። ሲሄድ ስጦታ ይዞለት ነበር የሄደው። በኋላ ላይ ጳውሎስ ከተፈታ በኋላ ለሱ ለውለታ ምላሽ እንዲሆነው ደብዳቤ ጻፍለት። ይቺ የጻፋት ደብዳቤ ደግሞ መጽሐፍ ሆና ተቀመጠችና የእግዚአብሔር ቃል ተባለ። በተለይም የዘመናችን የዋህ ክርስቲያን ወገኖች የሐዋርያው ጳውሎስ በሚል ስም ከመሰየምም አልፈው ትምህርት ቤቶችን፣ ሆስፒታሎችን፣ ያው መኪና ሲቀር ማለት ነው ስም ሰየሙበት በሱ እና ከዛ ምን ተባለ? ንግግሩ በሙሉ የእግዚአብሔር ቃል ነው። በዚሁ ምክንያት አንዳንድ ሰዎች ፊልጵስዩስ ላይ ለምሳሌ ስለ ኢየሱስ ክርስቶስ ጳውሎስ ተናግሯል ይለዋል። ጳውሎስ አይሉም፣ የእግዚአብሔር ቃል ነው የሚሉት። እንደውም የእግዚአብሔር ቃልነትን ማግኘት ማለት ይሄ ከሆነ እንግዲያውስ እግዚአብሔር ብዙ ቦታ ተወንጅሏል፣ ኢየሱስም ተወንጅሏል፣ ሰዎችን ተሳድቧል ተብሏል። እንደገና የራስ ሁከት ደርሶበታልም የሚል ነገር አለ። ያ ከሆነ እንግዲያውስ ዘለፋን፣ ትችትን፣ ቅጥፈትን፣ ስድብን ተመሳሳይ የሆኑ መልእክቶችን ነው የሚያስተላልፈው ለዛውም በፈጣሪ ላይ። እኛ ደግሞ እያልን ያለ ነው ለፈጣሪ እንዲህ አይነት ማንነት አይገባውም። የእናንተን እምነት ከማየታችን በፊት የመጽሐፉን ስህተትና ችግሮች ነው እያሳየናችሁ ያለ ነው። ስለዚህ እባካችሁ ተመለሱና ይህን መጽሐፍ በመተው ከሱ በላይ የሆነ ከፈጣሪ ዘንድ የመጣ ዓለምን ሊመራና ሊያስተዳድር የሚችል በሆነ ቁርአን እንመራ በጋራ፣ መዳን የሚገኘው በዚህ ብቻ ነው የምንለው ይህንንም ምክንያት ተንተርሰን ነው። ይህም ነገር አለበት ማለት ነው። እና የዚህ የሮሜ መጽሐፍ ምዕራፍ 16 ነው ያልኳቸው አይደለም? አዎ፣ ምዕራፍ 16 ከቁጥር 3 ጀምሮ ስናይ ብዙ ነገሮች አሉ። ሰላምታን አስመልክቶ ማለት ነው። ከቁጥር 3 ቆይ ቦታው ላይ ልሂድ እስኪ። አንድ ሰው ማን አስረስ አለ አንተ ጋር Bible አጠገብህ አለ። እኔ ጋር ይሄ application ኑ ነው። Application ደግሞ ይቆራርጣል። አሁን ላይ ችግሮች በጣም እየነገሱበት ነው ነገሩ።
የፈለጉት ቀጥታ መጽሐፍ ቅዱስ ነበር።
ሮሜ የመጨረሻው ምዕራፍ 16ኛው ምዕራፍ ከቁጥር 3 ጀምረህ እስኪ አንብቡ።
በክርስቶስ ኢየሱስ አብረውኝ ለሚሰሩ ለጵርስቅላና ለአቂላ ሰላምታ አቅርቡልኝ።
ነፍሳቸውን ለሞት አቀረቡ።
ለሞት አቀረቡ። የአሕዛብም አብያተ
ስለ ነፍሴ
ነፍሳቸውን
ለሞት አቀረቡ።
አቀረቡ።
አሁን የማን ቆየኝ ቆየኝ የማን ባለውለታ ናቸው? አሁን የጳውሎስ ባለውለታ ናቸው ማለት ነው። ለእነሱ ውለታ ሰላምታ አቅርቡልኝ ይሄን አድርገውልኛልና እያለ ነው። ይህን ነጥብ ነው ትንሽ ትኩረት ላደርግበት የፈለኩት ማለት ነው። እነሱ ስለ ነፍሴ ነፍሳቸውን ለሞት አቀረቡ። የአሕዛብም አብያተ ክርስቲያናት እና ሁሌ የሚያመሰግኗቸው ናቸው እንጂ እኔ ብቻ አይደለሁም። በቤታቸውም ላለች ቤተ ክርስቲያን ሰላምታ አቅርቡልኝ። ከእስያ ለክርስቶስ በኩራት ለሆነው ለምወደው ለአጤኔጦን ሰላምታ አቅርቡልኝ። ስለ እናንተ ብዙ ለደከመች ለማርያ ሰላም ልኝ። በሐዋርያት መካከል ስመ ጥሩ ደግሞም ክርስቶስን በማመን ለደከሙኝ ለቀደሙኝ፣ sorry፣ ለቀደሙኝ አብረውኝም ለታሰሩ ዘመዶቼ ለእንድርያቆንና ለዩሊያን ሰላምታ አቅርቡልኝ። በጌታ ለምወደው ለጵልያጦን ሰላምታ አቅርቡልኝ። Okay እሺ። አሁን ይሄ አንደኛ ይህን መጽሐፍ በማንበብ ምንዳ አለው የለም። በሁለተኛ ደረጃ ይህን ጽሁፍ የጻፈው ሰው መሆኑ እየታወቀ እንዴት ነው የፈጣሪ ቃል የሚባለው? ሰው መሆኑ እየታወቀ ለሰዎች ነው ሰላምታ አድርሱልኝ ያለው እኮ። ለዚህ ደግሞ የበለጠ የሚያጠናክርልን ማን ነው? አንደኛ ቆሮንቶስ ምዕራፍ 7 ከቁጥር 7 እስከ 13 እና 14 ድረስ ያለው ስለ ጋብቻ ያስቀመጠበት ቦታ ላይ ማለት ነው ጳውሎስ። ሌሎችንም እኔ እላለሁ ጌታም አይደለም፣ ያላመነች ሚስት ያለችው ባል ቢኖር እሷ ከእርሱ ጋር ልትቀመጥ ብትስማማ አይፍታት። ያላመነ ባልም ያላት ሚስት ብትኖር እንደዛው አይፍታ፣ አትፍታው። አንዳቸው በአንዳቸው ይቀደሳሉና። ማን ያለው? እኔ ነኝ ያልኩት ጌታ አይደለም አለ። መጽሐፉ የማን ቃል ነው? አሁን እዚህ ጋር እንደ ክርስቲያኖች የእግዚአብሔር ቃል ነው። እንደ ውጭ እይታ ደግሞ ሲታይ ግልጽ ብሎ በሚታይበት መልኩ ደግሞ ስናየው የጳውሎስ መመሪያና ንግግር ነው። እንዴት ሆኖ ነው ታዲያ የፈጣሪ ቃል ሊሆን የሚችለው? ስለ መጽሐፍ ቅዱስ ከተነሳ የ1980 ቅድም ያልኳችሁና 1997ቱ Bible ላይ በሰዎች በግልጽ የተሻሻለ መጽሐፍና የታረመ መጽሐፍ መሆኑን በግልጽ ያሳያል። ከአሁን በፊትም አንብቤ ያለው መቅድሙን tap tap copy link አድርጎ ጀማ እስክናጠቃልል ትንሽ ነው የቀረችን። መቅድሙ ላይ ምንድን ነው የሚለው? ምናልባት ላሳያችሁ ይመስለኛል የ1997ቱን Bible እስኪ ይታያቸዋል። እስኪ በትልቁ አድርጉት አንዳችሁ።
ራስዎትን እርሶ ነው ማስፋት የሚችሉት ኡስታዝ።
አህ ነው ራሴን እኔ ራሴ ራሴን በራሴ
ካልሆነ ላንብብላችሁ።
ቢስሚላህ አለ አንተ ጋር መቅድሙ ያለው
አ
አንብበው እሺ። አሁን
በ1996 ዓመተ ምህረት የመጀመሪያ ላይ የኢትዮጵያ መጽሐፍ ቅዱስ ማህበር በአንድነት የኢትዮጵያ መጽሐፍ ቅዱስ ማህበር በአንድነት
1966።
1997 ነው መጽሐፉ፣ 1997 ነው ኡስታዝ። Okay እሺ ላንብብላችሁ። ይኸው የአብያተ ክርስቲያን ተወካዮች ስለ አማርኛ መጽሐፍ ቅዱስ አዲሱ ትርጉም አስፈላጊነት ባስረዱበት ጊዜ ሁለት አማራጭ ሀሳቦች ቀርበው ነበረ። አንደኛው ሀሳብ የ1954 ዓመተ ምህረት የታተመው የአማርኛ መጽሐፍ ቅዱስ እንዲታረም እና እንዲሻሻል ይደረግ የሚል ሲሆን ሁለተኛው ሀሳብ አዲስ ኪዳን አዲስ ትርጉም ቢዘጋጅ ይሻላል የሚል ነበረ የሚል ነው።
Okay እኔ ጋር ደግሞ ያለው ምን ይላል? በ966 ዓመተ ምህረት ይላል እዚህ ላይ መጀመሪያ ላይ የኢትዮጵያ መጽሐፍ ቅዱስ ማህበር በአንድነት ሰብስቧቸው ለነበሩ የአብያተ ክርስቲያናት ተወካዮች ስለ አማርኛ መጽሐፍ ቅዱስ አዲስ ትርጉም አስፈላጊነት ባስረዳበት ጊዜ ሁለት አማራጭ ሀሳቦች ቀርበው ነበር። አንደኛው ሀሳብ በ1954 ዓ.ም. የታተመው የአማርኛው መጽሐፍ ቅዱስ እንዲታረምና እንዲሻሻል ይደረግ ይላል። በ1954 ላይ የነበሩ ክርስቲያኖች ስህተት ላይ ነበሩ እያለን ነው ይሄ መጽሐፍ። ምክንያቱም ይሻሻል ካለ ይታረም ነገር ካለ ስህተት ነበረ። እነኛ ሰዎች የተመሩት በስህተት ነው። ይኸው በዛን ወቅት የነበረው ክርስትና ትክክለኛ አልነበረም እያሉን ነው። ጠይብ፣ እንደዛ ከሆነ በእነዚህ ዘመን የነበረው ክርስትና እስካሁን ድረስ ያለው ከተሻሻለ በኋላ ያለው ክርስትና ትክክለኛ ለመሆኑ ማስረጃው ምንድን ነው? ምንድን ነው ዋስትናው? የለውም። ያው ነው የመጀመሪያው ትክክል ካልነበረ ይህም ትክክል አይደለም። ለምን ይህን ያሻሻሉት ደግሞ እንደውም ሰዎች ናቸው እኮ የቤተ ክርስቲያናት ተወካዮች እያለህ ነው። በዚህ ስራ ላይ ደግሞ የመጀመሪያውን ስራ የሰሩት የሚለው 1980 ላይ ነው ይህን ነገር የሚገልጸው የካቶሊክ የፕሮቴስታንትና የኦርቶዶክስ አብያተ ክርስቲያናት ህብረት ናቸው ይላል። በጋራ ነው የሰሩት፣ በጋራ ነው ያረሙት፣ በጋራ ነው የተስማሙበት። በ vote በድምፅ ብልጫ በጠረጴዛ ዙሪያ በእስክሪብቶና በወረቀት በተደረገ ስብሰባ በዚህ መልኩ አስተያየት፣ ትችት ተሰጥቶበት ጸደቀ። لا إله إلا الله። አምላካችን አላህ عز وجل ምን ይላል? لا يأتيه الباطل من بين يديه ولا من خلفه تنزيل من حكيم حميد ይላል። በፊትም ቢሆን ሐሰት አልነበረበትም ቁርአን፣ ከኋላውም ጭምር ሐሰት አይመጣበትም። تنزيل من رب العالمين تنزيل من حكيم حميد፣ ምስጉን ጥበበኛ ከሆነው አላህ ዘንድ ነው የተወረደው ነው የሚለው። አዲያ እዚህ ላይ ሰዎች ሊያርሙ ይችላሉ። ቁርአን ላይ 16 15 century ያስቆጠረ እኮ ከ47 ዓመት አንድ ሰው በእስክሪብቶ፣ በጭረት፣ በእርሳስ፣ በምላሱም ይሁን ችሎታ አለኝ እንኳን ያለ፣ ፈላስፋ ነኝ ያለ እንኳን ካለ ማንም የሞከረው የለው። እንደውም አላህ ምን ይላል? وإن كنتم في ريب مما نزلنا على عبدنا فأتوا بسورة من مثله وادعوا شهداءكم من دون الله إن كنتم صادقين ይላል። وإن لم تفعلوا ولن تفعلوا فاتقوا النار التي وقودها الناس والحجارة أعدت للكافرين ይላል። ምንድን ነው ያለው አላህ? መብትን የሰጣቸው ከቻላችሁ በባሪያችን በሙሐመድ ላይ ካወረድነው ቁርአን ተጠራጣሪዎች ብትሆኑ አለ። ሸክ ቢኖርባችሁ አይ ይህንማ ሙሐመድ ነው የተናገረው የፈጣሪ ቃል ሊሆን አይችልም የምትሉም ከሆናችሁ فأتوا بسورة من مثله፣ አንዲትን ምዕራፍ የሚመስል ይህን ቁርአን የሚተካከል አንድን ምዕራፍ አምጡ አላቸው። ይሄ የቁርአን አያ ያለው የቱ ጋ ነው? አልበቀራ ላይ ነው። ከአልበቀራ በፊት ምን ሱራ ነው ያለው? ፋቲሃ። ፋቲሃ ስንት ሱራ አላት? ማለት ስንት አያዎች አሏት? ከበስመላ ጋር ሰባት። ይቺን ሰባቷን እንኳን ያህል አምጡ አለ። ያመጣ የለም። ይኸው እስከ ዛሬ እኛም መጣን፣ ያመጣ የለም እስካሁን ድረስ። የሚገርም ነገር እኮ ነው። ቀጥሎ ምን አላቸው? وإن لم تفعلوا፣ የማታረጉ ግን ከሆናችሁ አለ። እንግዲህ በጊዜ ወይ እመንና ተመራበት፣ ቁርአኑን የሰው ቃል ነው አትበል፣ የፈጣሪ ቃል ነው፣ የሰው ፍብረካ የለበትም፣ እመንበት። አይ አላምንም ካልክ እሺ ቢጤውን አምጣ፣ አልቻልኩም የምትል ከሆንክ እንደውም ረዳቶቻችሁንም ጥሩ ብሏል እኮ አላህ። وادعوا شهداءكم፣ ልክ የእናንተ አይነት አስተሳሰብ ያላቸው እናንተን መሰል የሆኑ ሌሎችም አዋቂዎች ነን የሚሉ ካሉ ጨምሩና ተረዳድታችሁ እኮ ነው ያለው። አንድን ሰው ብቻ አይደለም ያለው አላህ፣ ተረዳዱ። ሱረቱል ኢስራ መጨረሻ ወደ 88ኛው አያ ላይ ደግሞ እንደው ጂኖችም ቢሆኑ አለ፣ ጂኖችም ቢሆኑ ተሰባስበው ተረዳድተው ተባብረው የዚህን ቁርአን ቢጤ አምጥተን ይህን ቁርአን ትክክል እንዳልሆነ እናጋልጣለን የሚሉ ቢመጡ አይችሉም። لا يأتون بمثله ولو كان بعضهم لبعض ظهيرا። ከፊሉ ለከፊሉ ረዳት እንኳን ቢሆን ቁርአንን መሰል የሆነን መጽሐፍማ ሊያመጡ አይችሉም አለ። አስተማማኝ የሆነ መረጃችን ነው ይሄ። ታዲያ እንዲህ አይነቱን ምሳሌ ያለውን የሚመስልን የሆነ ነገር የማታመጡ ከሆነ فاتقوا النار التي وقودها الناس والحجارة፣ ሰውና ድንጋይ ነው ማቀጣጠያው የገሃነም እሳት፣ እሷን ተጠባበቁ አለ። ፍሩ፣ የሚጠብቃችሁ እሱ ነው። ለእንዲህ አይነት ትዕቢተኞች እሱ ነው የሚጠብቃቸው እያለ ነው። ሰዎች ታዲያ ምንድን ነው የሚጠብቃቸው አሁን? አይ ይሄ ያዋጣናል ይህ መጽሐፍ ካሉ ይሄ ደግሞ መጨረሻ ላይ ያው እንደሚያስወቅሳቸው እርስ በርስ እንደሚወቃቀሱ ነገር። يوم تقلب وجوههم في النار አለ አላህ ሱረቱል አሕዛብ ላይ። يقولون يا ليتنا أطعنا الله وأطعنا الرسول وقالوا ربنا إنا أطعنا سادتنا وكبراءنا فأضلونا السبيل። በገሃነም ውስጥ እዛው እየሾቁ ከፊሉ ሌላውን ምን ይላል? ይወቅሳል። ምን ብሎ? ጌታችን ሆይ እነኚህ ናቸው መሪዎቻችሁ ነን፣ እኛ አዋቂዎቻችሁ ነን፣ እናውቅላችኋለን፣ ተከተሉን ሲሉን የነበሩ ከዚያስ فأضلونا السبيل መንገዱን አጠመሙን፣ አጥምመው አጣመው ተጣመው እኛንም አጣመሙን፣ ይሄውና ለዛሬው ቅጣት አበቁን፣ በእነሱ ምክንያት ነው እዚህ የመጣ ነው ይላሉ። ربنا آتهم ضعفين من العذاب፣ ጌታችን ሆይ ይህን ከምትቀጣን ቅጣት የበለጠውን ቅጣት እነሱን ቅጣልን እባክህ እባክህ ይላሉ። ምን ዋጋ አለው? ከወደቀ ወዲያ መንፈራገጥ መላላጥ። እነሱም እየሾቁ እኮ ነው። والعنهم لعنا كبيرا ይላሉ። እጅግ በጣም የበረታ እርግማንን እርገመልን፣ እርገማቸው። ዋጋ የለውም። ይሄ እኮ በጣም አሳዛኝ የሆነ ክስተት ነው በዕለቱ። ስለዚህ ዛሬውኑ በጊዜ ብልጥ መሆን ነው። በጊዜ የጌታ አላህን ችሮታ ማግኘት ነው። ብልህ መሆን ያስፈልጋል። ሰው ቢያቅተው ቢያቅተው ለራሱ ቢዝነስ ሰርቶ ብር ከሚያመጣ ይልቅ ለነፍሱ ኢስላምን ቢያገኝ ነው የሚሻለው። ለነፍሱ ቁርአንን ቢያገኝ ነው የሚበልጠው። ሰው ለነፍሱ መዳን የነቢዩ መሐመድን ፈለግ ቢከተል ነው፣ የነቢይነታቸውን እውነታነት ተቀብሎ ቢከተል ነው ዋስትና ሊያገኝ የሚችለው። ካልሆነ ግን ይሄው አውላላ ሜዳ ላይ አውጥቶ ጣላቸው። ይሄ Bible ኡ ማለት ነው። አውጥቶ አሰጣቸው። ይበቃል። እችኑ ለመጨመር ፈልጌ ነው። جزاكم الله خير። تفضلوا። የቀራችሁ ነገር ካለ አጠቃልና የዛሬዋን ፕሮግራማችንን እኛም እናጠናቀቃለን።
ጀዛከላህ ኸይረን። በነገራችን ላይ ይሄ መጽሐፍ ገበያ ላይ የለም። እኔም ፈልጌ ፈልጌ አጥቼ እንደ አጋጣሚ ቤተሰብ ጋር ሄድኩኝና የሆነ ቤተሰብ ጋር ሩቅ ነው ሄድኩኝ፣ ሄጄ አገኘሁትና መጽሐፉን በጣም እንዳገኘሁት አገላበጥኩት፣ እሱ መሆኑን እንትን አልኩኝና ይሄ መጽሐፍ ልውሰድ እንዲ አልኩኝ።
ስንት ዓመት ነው ያልከኝ? ስንት ዓመት?
ምን?
1980 ነው 97 አንተ ጋር ያለው?
1997።
97። አዎ በቃ እኔ ጋር ያለው ነው ማለት ነው።
እና ቤተሰብ ጋር ሄጄ፣ ቤተሰብ ጋር ነው እና የሆነች የወንድሜ ልጅ አለች፣ እሷ ጋር ሄጄ ስጭኝ አልኩኝና ስል እንዴ እኔ እኮ ሲያቃዠኝ እንደዛው ደግሞ ሲያመኝ ትራስ የማደርገው ነው አለች። አይ ትራስ ልታደርጊ ሌላ ገዛልሻለሁ ብዬ ለትራስ ሌላ ገዛሁላትና ይሄን ደግሞ እኔ ወስጄ መጣሁ።
አላህ ሂዳያ ይስጣት ለእሷም።
ወላሂ ዱዓ አድርጉልኝ ኡስታዝ፣ በተለይ ለእናቴ አላህ ሂዳያ እንዲሰጣት፣ ያው እድሜዋም ገፍቶ እና ዱዓ አድርጉ።
አላህ ሂዳያ አላህ ይስጣቸው። በተመሳሳይ ለሌሎችም አላህ ልባቸውን ወደ ቅንነት ለመለሳቸው ሂዳያውን አላህ ይስጣቸው። እህት ዛህራ ትታየኛለች መሰለኝ። ዛህራ አለሽ? ዛህራ ሙስጠፋ ናት አይደል? አዎ ትታየኛለች።
ራሷ ነች።
Okay። እሷ ያው mute አድርጋ ቀረጻ ውስጥ ነው መሰለኝ፣ ቀረጻ ላይ አድርጋው ነው መሰለኝ ወደ ስራዋ የምትሄደው
መሰለኝ። ወላሂ አለም።
እሺ አብዱልከሪም አለ? አብዱልከሪም
የምትለው ነገር ካለ አብዱ።
አለኝ። አዎ ምንም ጨርሻለሁ። ጥሩ point የተነሳው። አይ የለም ጨርሻለሁ። አስረስ አጠቃል።
አጠቃለልኩ እኮ።
አስረስም አጠቃልሃል። በቃ እንግዲያውስ ሁላችንም እናጠቃልና የዛሬውን ፕሮግራማችንን በዚሁ እናጠቃልላለን። ኢንሻአላህ በተመሳሳይ ፕሮግራሞች ሲኖሩ እማሳውቃችሁ ይሆናል። ቤቱን ከተከፈተ እንደዛው እናስተካክላለን ኢንሻአላህ። እኔ የሚገርመኝ